አማራ የሚለው ከላይ ያለው account በወንድሙ account ነው የገባውና ትላንት ቁልቢ ገብርኤል ሂዶ ነበር ይሰማን የነበረውና እዛ ሆኖ ጌታን መቀበል ፈልጎ በውስጥ ጻፈልኝ። ከዛ ኔትወርክ አስቸገረው። ዛሬ ይኸው ተቀላቅሎን ጌታን አገኘ ማለት ነውና ገብርኤል ሊያነግስ ሂዶ እግዚአብሔር አይ ፍጡር ሳይሆን ኢየሱስ ነው ልብ ላይ የሚነግሰው ብሎት እግዚአብሔር ልጅ ማለት ነው። እዛ ነው ያለው። አሁን ዛሬ እዛ ቁልቢ ሆኖ ነው ጌታን ያገኘው።
ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። ጌታ እኮ ነው።
እኔ ከዛም በኋላ በቃ ግራ ተጋብቼ ነው ያለሁት። አሁን ላይ ያለሁበት ነገር በጣም ግራ ተጋብቼ ነው ያለሁት። እንዴት ነው ማለት ምን እየሆንኩኝ ነው? የትኛው ነው ትክክል፣ ወደ የትኛው ነው መሄድ ያለብኝ ምናምን የሚለው ነገር ራሴ ጋር ጥያቄ ነው የሆነብኝና
ዛሬ
እውነተኛ የጽድቅ መንገድ የሆነውን
እውነተኛ የጽድቅ መንገድ የሆነውን
ልጅህ ኢየሱስ ክርስቶስን
ልጅህ ኢየሱስ ክርስቶስን
በማመን
በማመን
ልጅህ ልሆን
ልጅህ ልሆን
ወስኛለሁ።
ወስኛለሁ።
አይነት ጌታ ነው። ምን አይነት ጌታ ነው! ህይወት ያለበት ሰው 9 ወር ሙሉ እናታችን ማህፀን ውስጥ ሆነን እንተነፍሳለን። ታፈነን እንዴት ነው ያልሞት ነው? በእናታችን አፍንጫ በኩል አየር እየደረሰ ለኛም ኢየሱስ ጌታ እኮ ነው። ኢየሱስ ጌታ እኮ ነው። አንተ
ማለት እችላለሁ። እና እኔ ከዛም በኋላ በቃ ግራ ተጋብቼ ነው ያለሁት። አሁን ላይ ያለሁበት ነገር በጣም ግራ ተጋብቼ ነው ያለሁት። እንዴት ነው ማለት ምን እየሆንኩኝ ነው? የትኛው ነው ትክክል፣ ወደ የትኛው ነው መሄድ ያለብኝ ምናምን የሚለው ነገር ራሴ ጋር ጥያቄ ነው የሆነብኝ እና ለዛ ነው አስገባኝ ጥያቄ ያለኝ ምናምን ነገር ብዬ የላኩልህ።
እሺ፣ ጌታ
ጥያቄዎች ሁሉ መልስ ነው። ለራሱ ጌታ መልስ ነው። ምን በጣም simple ነው መልሱ። ወደ ኢየሱስ ነይ ነው የምልሽ። ለጥያቄዎች ሁሉ መልስ ሆኖ ያገኘነው ሃይማኖት ድርጅት አይደለም። ለጥያቄዎች ሁሉ መልስ ሆኖ ያገኘነው ራሱ ኢየሱስን ነው። ኢየሱስን ራሱ ኢየሱስን ነው። ለጥያቄዎች ሁሉ መልስ የሆነ ጌታ አለ። መልስ የሆነ ጌታ አለ። መጽሐፍ እንደሚናገረው በልጁ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የነፍስሽ ጥያቄ ከዘላለም ሕይወት የበለጠ ነገር አለ in your life? ትልቁ የሰው ልጅ ጥያቄ ከሞት በኋላ ያለው ሕይወት አይደለም የሚያሳስበው። ስለ ምድር እንኳን እዚህ ባለንበት 70 እና 80 ዓመት ለምንኖርበት ብዙ እንጨነቃለን። ስለ ዘላለም ሕይወት ደግሞ ከሞት በኋላ ያለን ሕይወት መልስ የሚያገኘው ኢየሱስ ክርስቶስን የያዘች ነፍስ ብቻ ናት። ስለዚህ ከሞት በኋላ ሕይወት መልስ ሊሆንላት የቻለው የነፍሳችን ብቸኛ መልስ ኢየሱስ ብቻ ነው። የምንጠራሽ እሱ ጋር ነው፣ ኢየሱስ ጋር ነኝ። እኛም በብዙ ጥያቄዎች የተወጠርን ሰዎች ነበርን። ምናልባት even አንዳንዶች በሃይማኖት ውስጥ አገልጋይ በጣም ብዙ አሁን ብሩኬን ብትጠሪው ብታዋሪው ጽድቅ የሚገኝበትን መንገድ ሲያወራ በጣም ነው የሚገርመን። እና ያልሄደበት ገዳም፣ ያልዞረው ተራራ፣ ያልወረደው ሸለቆ ምናምን የለም የለም። እና ነፍሱ ግን ያረፈችው ኢየሱስ የሚባል አዳኝ ሲያገኝ ነው። እና የምንጠራው እናንተ ደካሞች ሸክማችሁ የከበዳችሁ ኑ ወደኔ ነው ያለው ጌታ። አሁን ጉዳዩ ምን መሰለሽ? ነይ ወደ ኢየሱስ ነው የኛ ጥያቄ። የህይወት ሸክም ያለበት የደከመው ሰው የዛለ ሰው ካለ ኑ ወደ ኢየሱስ ይምጣ። እውነተኛ እረፍት፣ እውነተኛ ሰላም፣ እውነተኛ ደስታ ያለው ኢየሱስ ጋር ብቻ ነው። ስለዚህ አሁን የምንጠራሽ ሰሉዬ ወደ ኢየሱስ ነይ ነው። ይሄን ጌታ ልብሽን ከፍተሽ ተቀበየው፣ ዳግም በልብሽ ላይ ሹሚው። እሱን የያዘች ነፍስ መጽሐፍ እንደሚናገረው የዘላለም ሕይወት አላት። ልጁ ያለው ሕይወት አለው ነው የሚለው። ልጁ የሌለው የዘላለም ሕይወት የለው። የእግዚአብሔር ቁጣ በሱ ላይ ነው የሚሆነው። የእግዚአብሔር ቁጣ በሱ ላይ የሚሆን ሰው መጨረሻው በጣም አስከፊ ነው።
ኢየሱስ ክርስቶስን ተቀብለሽ ነፍስሽ እንድታሳርፊ በጌታ ፍቅር እንጠራሻለን። አሁን የምንጠራሽ ወደ ኢየሱስ ነው በታለ እና እግዚአብሔር ምናልባት እድል ሰጥቶሽ በልጅነት አግኝተሽው ሊሆን ይችላል። ግን ለዚህ ነው ሰው መወሰን አለበት በሚያምንበት የእድሜ ክልል ላይ ሲሆን ይሄን ጌታ አምኖ ለመቀበልና ለመወሰን ህይወቱን ለሱ ለመስጠት የሚያንኳኳውን በፍቅር የሚያንኳኳውን ይሄንን ጌታ ልቡን ከፍቶ መቀበል መቻል አለበትና ይሄን ጌታ እንድትቀበይ ዛሬ ወስነሽ ከጨለማ ከሞት እንድታመልጪ ጥሪ እናደርግልሻለን። ጥሪ እናደርግልሻለን። I hope ስልክ የገባብሽ ይመስለኛል። ምናልባት yeah እሺ፣ መጣሽ። ይሄን ጌታ ለመቀበል ፈቃደኛ ከሆንሽ አብረን መጸለይ እንችላለን። ሰው
እሺ።
እሺ፣ ይሄ ጌታ ስለሚያሳርፍ ማለት ነው። በቃ ልንሰጠው የምንችለው ለነፍሳችን ትልቁ ስጦታ፣ ልንሰጣት የምንችለው በጣም ትልቁ ስጦታ፣ የነፍሳችን ትልቁ ስጦታ ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው ትልቁ ስጦታ። እና ይሄንን ኢየሱስን መቀበልን የሚመስል ታላቅ ስጦታ ለነፍስሽ አሰጫት። So ይሄንን የክብር ጌታ ለመቀበል ልብሽን ካዘጋጀሽ አብረን መጸለይ እንችላለን። በንስሐ እኔ በጸሎት መራሻለሁ። ይህን ጌታ በልብሽ ላይ ሹሚ። አብረን እንጸልይ።
Okay።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አንተ ታላቅ አምላክ ነህ።
አንተ ታላቅ አምላክ ነህ።
ዛሬ
ዛሬ
እውነተኛ የጽድቅ መንገድ የሆነውን
እውነተኛ የጽድቅ መንገድ የሆነውን
ልጅህ ኢየሱስ ክርስቶስን
ልጅህ ኢየሱስ ክርስቶስን
በማመን
በማመን
ልጅህ ልሆን
ልጅህ ልሆን
ወስኛለሁ።
ወስኛለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ እንደሆነ
ጌታ እንደሆነ
አዳኝ እንደሆነ
አዳኝ እንደሆነ
አምኜ
አምኜ
በአንደበቴ እመሰክራለሁ።
በአንደበቴ እመሰክራለሁ።
ዛሬ
ዛሬ
ዓለምን
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን ሁሉ እክዳለሁ።
ስራውን ሁሉ እክዳለሁ።
የእግዚአብሔር ልጅ የሆንከውን አንተን
የእግዚአብሔር ልጅ የሆንከውን አንተን
የሕይወቴ ጌታና ዳኛ አድርጌ ሾማለሁ።
የሕይወቴ ዳኛና ጌታ አድርጌ እሾማለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
አባት ሆይ
አባት ሆይ
በሕይወቴ ላይ አንተ ብቻህን ንገስ።
በሕይወቴ ላይ አንተ ብቻህን ንገስ።
ምሕረትና ቸርነትህን አብዝተህልኝ
ምሕረትና ቸርነትን አብዝተህልኝ
ልጅህ አድርገህ ዛሬ ስለተቀበልከኝ
ልጅህ አድርገህ ዛሬ ስለተቀበልከኝ
አመሰግናለሁ።
አመሰግናለሁ።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን። እጸልይልሻለሁ እህቴ። እግዚአብሔር አባትና አምላኬ ሆይ ስለ እህቴ አመሰግናለሁ፣ ስለ ረዳት፣ ስላገዝካት፣ በልጅነቷ እግዚአብሔር ሆይ ያገኛት አንተ ጌታ ዛሬም እንድታመልጥ ዛሬም ወደ አንተ እንድትጠጋ ስለረዳሃት ስላገዝካት ክብር ላንተ ይሁን። ጌታ ሆይ ከዚህ በኋላ ባላት ቀሪ ዘመን ሁሉ አንተ እጆቿ እንድትይዝ፣ እንድትመራት፣ አቅም እንድትሆናት፣ ጉልበት እንድትሆናት በጌታ በኢየሱስ ክርስቶስ ስም እንጸልያለን። ከዚህ በኋላ ባላት ቀሪ ዘመን ሁሉ ከዚህ በላይ በፍቅርህ እንድትቃጠል የዳነችበትን የመዳን መንገድ እግዚአብሔር ሆይ ከበፊት ይልቅ በወደፊት እግዚአብሔር የበለጠ ጠርቶ እንዲታያት ያዳንካትን እግዚአብሔር ሆይ ያንን የመዳን ተስፋ ያገኘችውን እውነት የበለጠ የምታውቅበትን አቅም ጉልበት እግዚአብሔር እንድትሰጣት እጆቿን እንድትይዝ በጌታ በኢየሱስ ክርስቶስ ስም ለታመኑ እጆች አደራ አስረክበን እንሰጣለን። በነገር ሁሉ እርዳት። ፍቅር ከትላንትና ይልቅ ዛሬ ይጨምር። በልቧ ላይ እግዚአብሔር ሆይ እውነተኛው የአንተ ፍቅር ይቀጣጠል። ሃይማኖት ሳይሆን ሕይወት ነህ አንተ። ሕይወት የሆንከው ጌታ በልቧ ላይ አንተ ንገስ። ስለሰማን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። እሺ ቅዱስ ብሩኬ አንድ ነገር በሏት።
እሺ ዳኒ፣ የጌታ ኢየሱስ ይባርክ። በጣም ነው ደስ ያለኝ። ሰሉ እንኳን ጌታን አገኘሽ። በሕይወትሽ ውስጥ ካደረግሽው ትልቁ ውሳኔ ይሄ ትልቁ ውሳኔ ነውና ጌታን እጅግ አድርገን ስላንቺ እናከብራለን። የረዳሽ ይባረክ። መጽሐፍ ቅዱስ ሲናገር ክርስቶስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል ይላል እና እንኳን እግዚአብሔር ረዳሽ። ይሄ በሕይወትሽ ላይ ካደረግሽው ትልቅ ውሳኔ ይሄ ነው። በቃ አሁን እንደ ቀልድ የእግዚአብሔር ልጅ ሆንኩ በዚህ በ2 በ3 ደቂቃ። መጽሐፍ ቅዱስ ሲናገር እንዲህ ይላል በዮሐንስ ወንጌል ምዕራፍ 3 ላይ ንፋስ ከወዴት እንደሚመጣ ወዴትም እንደሚሄድ እንደማታውቅ እንዲሁ ድምፁን ብቻ እንደምትሰማ ይልና ከመንፈስም የተወለደ እንዲሁ ነው ይላል። አሁን በዚህ ቅጽበት ውስጥ፣ በዚህ ትንሽ ሰዓት ውስጥ፣ በዚህ ትንሽ ደቂቃ ውስጥ ሲጸለይ የእግዚአብሔር ሕይወት አንቺ ውስጥ ገብቷል። የእግዚአብሔር ልጅ ሆነሻል። በቃ እንደዚሁ ዝም ብሎ እንደ ቀልድ የመሰለን ለኛ ነው። የመዳንን ግን ጉዳይ የመዳንን ዋጋ ግን እግዚአብሔር ልጁን ልኮ ልጁ ራሱን ሰጥቶ መንፈስ ቅዱስ ደግሞ አትሞልን ኢየሱስ ክርስቶስን ዋጋ ያስከፈለ እስከ ሞት ድረስ ያስኬደ አብ ልጁ ላይ እንዲጨክን ያደረገበት ትልቁ የመዳን ስራ እኛ በነፃ ብናገኘውም እግዚአብሔር ግን በልጁ በክርስቶስ ኢየሱስ የለፋበትና የሰራበት ነው። Okay። ስለዚህ አሁን በዚህ ቅጽበት ውስጥ የእግዚአብሔር ልጅ ሆኛለሁ። አዎ ሆነሻል። እንዴት ሆኖ? መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል። አየሽ፣ እርሱ ትልቁን የሞቱን ይሄ ትልቁን challenge ትልቁን መከራ ተቀበለና ለኛ ግን በሞቱ ተሰርቶ ያለቀውን ድህነትን ሰጠን ማለት ነው። ስለዚህ ከዚህ በኋላ የጨለማው ጉልበት ባንቺ ላይ ስልጣን የለውም። ከዚህ በኋላ የሚያሳድድሽ የለም። ከዚህ በኋላ የትኛውም አይነት ኪዳን ሁሉ ፈርሷል። ከዚህ በኋላ ከአያት ከአጎቴ ከእናቴ ከአክስቴ የሚባል ነገር የለም። አንቺ አሁን የእግዚአብሔር ልጅ ሆነሻል። ወደ አንቺ ህይወት የሚመጣው አሁን የእግዚአብሔር ልጅ በክርስቶስ ኢየሱስ ወደ አንቺ ህይወት የገባውና የመጣው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ የመጣው በአንቺ መልካምነት በአንቺ ብርታት አይደለም። አብ በስሜ የሚልክላችሁ የእውነት መንፈስ በመጣ ጊዜ እርሱ ሁሉን ይነግራችኋል፣ ያስተምራችኋል። በዮሐንስ 14ም ደግሞ በእናንተ ውስጥና በእናንተ ዘንድ ለዘላለም ይኖራል። ከዚህ በኋላ ደስ ይልሻል፣ ልብሽ በደስታ ይሞላል፣ ሐሴት ታደርጊያለሽ። ትላንት ፈልገሽ የምታደርጊያቸውን ኃጢአቶች፣ የኃጢአት ልምምዶች ሳታውቂ የእግዚአብሔር መንፈስ አሁን የእግዚአብሔር ጸጋ ውስጥሽ ስለገባ የእግዚአብሔር ጸጋ ደግሞ ምንድን ነው? ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው።
አሁን መጽሐፍ ቅዱስ ሲናገር ደግሞ በሮሜ ምዕራፍ 5 ቁጥር 5 ላይ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር ይላል በልባችን ስለፈሰሰ ይህ ተስፋ አያሳፍርም። ስለዚህ ውስጥሽ አሁን ገብቷል የእግዚአብሔር ፍቅር። እግዚአብሔርን ትወጂዋለሽ፣ ምክንያቱም እሱ አስቀድሞ እንድትወጂው የራሱን ፍቅር በውስጥሽ አስገብቷል። መንፈሳዊ ነገር ደስ ይልሻል፣ መዝሙር ደስ ይልሻል፣ ጸሎት ደስ ይልሻል፣ መንፈሳዊ መነቃቃት ውስጥ ትገቢያለሽ። ይሄ ሁሉ ከአንቺ አይደለም፣ ይሄም ከኛ አይደለም። ከማን ነው? ከእግዚአብሔር ዘንድ። እና እንኳን ደስ አለሽ፣ እንኳን እግዚአብሔር ረዳሽ፣ እንኳን ለዚች ቀን አበቃሽ። ብዙ ሰዎች ሞኝነት ሊሉሽ ይችላሉ። ሞኝነት ነው እያሉ እንደ ዓለማዊ ንግግር mood ለመያዝ ሊሞክሩ ይችላሉ። የምሬን ነው ምልሽ። ማንም ሰው በእግዚአብሔር ፊት ሄዶ ስለ አንቺ የሚጠየቅ የለም። በእግዚአብሔር ፊት አንቺና አንቺ ብቻ ነሽ የምትቀርቢው። የምትቀርቢው ደግሞ በማን ነው? በልጁ በክርስቶስ ኢየሱስ። በመጨረሻ የምልሽ ነገር ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንቺ የእግዚአብሔር ጽድቅ እንድትሆኚ ኢየሱስ ስለ አንቺ ኃጢአት መሆኑን አትርሺ። የአንቺን ኃጢአት እርሱ ወስዷል። የእርሱን ጽድቅ አሁን ተቀብለሻል። ስለዚህ ከዚህ ሰዓት ጀምሮ ጻድቅ ነሽ። እዛ ጻድቅ ተብሎ የሚጠራው ሽምቡራ 8 ፍሬ ሽምቡራ አንድ ንኬል ውሃ ለ80 ለ40 በመጠጣት፣ ድንጋይ በመንተራስ፣ ጤዛ በመላስ፣ አመድ በመነስነስ፣ ማቅ በመልበስ እሱ አይደለም ጽድቅ። ጽድቅ በክርስቶስ ኢየሱስ በማመን የሚገኝ ጽድቅ አሁን ተቀብለሻል። አንቺ በዚህ ሰዓት ጻድቅ ነሽ። የእግዚአብሔር ጽድቅ ነሽ። ጽድቅ ማለት ምን ማለት ነው? በእግዚአብሔር ፊት ትክክል ሆኖ መቆም። በቃ በማን? በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን ዘንድ ይላል ኤፌሶን 1:5 ላይ። ደግሞም በኤፌሶን ምዕራፍ 2 ቁጥር 18 ላይ ደግሞ ምን ይላል? በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን ነው የሚለው። እና አንቺ የእግዚአብሔር ጽድቅ ነሽ፣ እንኳን ደስ አለሽ። ሰሉ ይሰማሻል? እስቲ mute ን አንሺው።
አዎ ይሰማል። ቅዱሴ አመሰግናለሁ። ተባረክልኝ።
እሺ፣ በደንብ እናስተምርሻለን፣ እናወራሻለን እንደ ወንድም። ትምህርቶችን መጀመር ከፈለግሽም ከዚህ ሰዓት ጀምሮ ትምህርቶች አሉ። የደህንነት ትምህርት አለ። ከኛ ውጪ ማንንም እንዳታገኚ በደንብ እናስተምርሻለን። እኛ ወንድሞችሽ ነን። ሰው የፈለገውን ቢናገር ለሰው ጆሮ እንዳትሰጪ፣ እግዚአብሔር ብቻ ነው።
እሺ ጸጋ ይብዛላችሁ። ተባረኩ። So ሰሉ መገናኘት እንችላለን። በውስጥ መስመር ስልክሽን ብታስቀምጭልኝ ከ church ጋር በተገናኘ ነገር የሚረዳሽ ነገር ሀሳቦችን ላወራሽ እችላለሁ። ብዙ ሰዎች ሊያገኙሽ ሊሞክሩ ይችላሉ። በውስጥ አትስሚያቸው፣ አሳቾች አሉና so ጥንቃቄ አድርጊ። እንደ ወንድም ቅዱሴ እያለ ነበር ቅድም እና ብሩኬ ያለውን አልሰማውም፣ በመሀል ተቋርጦብኝ ነበር እኔ ጋር ግን አለን፣ በቃ እንደ ወንድም አለን። ለማንኛውም መንፈሳዊ ጥያቄዎችሽ በውስጥ መስመር ስልክሽን አስቀምጭልን። የእኛም ስልክ bio ላይ አለ። በቴሌግራም ልታገኝን ትችላለሽ። ብሩኬ አለ፣ እኔ ያለው ቅዱሴ አለና so ጌታ ይባረክ፣ እግዚአብሔር ይመስገን። መቀጠል እንችላለን ማለት ነው። ተባረኩ።
አንድ ልዘምርላችሁ፣ እኔ አንድ ልዘምርላችሁ።
እሺ።
ዝም አልልም እኔ እስካልጠራው ያንተን ስም፣ ያንደበቴ ማር ነህ ኢየሱስ የኔ ዓለም፣ ካላንጎራጎርኩህ ቅር ቅር ይለኛል፣ ሱስ ሆነብኛል። ኢየሱስ ጌታ ነው ማለት ካመጣ ሰንሰለት፣ ሳልሰስት እጠራዋለሁ፣ ልምድ ያደርገዋለሁ። ማዳኑን የቀመሳችሁ ያብቃል ያላችሁ ኢየሱስ ኢየሱስ በሉ መስክሩ እንደ ቃሉ። አላፍርም ኩራት ነው ስሙ ዋጅቶኛል በገዛ ደሙ። ሚለየኝ ከዚህ እውነት እርሱ ነው የኔ ጠላት። ይበቃል።
አሜን ነው፣ አሜን ነው brother፣ አሜን ነው። ወንድምነት እንኳን ደህና መጣ። ሰላም ብለናል። I think አንተ ጋር በጣም ሌሊት ነው መሰለኝ፣ ግን ማውራት ከቻልክ ምልክት ስጠን። ተባረክ brother።
እንዴት ናችሁ ወንድምነት ዳኒ? ሰላም
እንዴት አደርክልኝ?
ገና ነው፣ ገና 3 ሰዓት ምናምን ነገር ይቀራል። ግን እንደ ድንገት ስነቃ አየኋችሁ መጣሁኝ። እንዴት ናችሁ ቅዱስዬ፣ ወንድምነት ብሩኬ፣ ቴዎሲ፣ ሌሎችም ስማችሁንም አላቀሽ ያማረ okay፣ ሰሉ በአምላክ ቅዱሳን ወገኖች ሁላችሁ ነው የእግዚአብሔር ወንዶችና ሴቶች ልጆች ተባረኩ። ሰላም ለእናንተ ይሁን ብያለሁኝ። እግዚአብሔር ይባረክ። I think ጌታን የተቀበሉ ሰዎች አሉ ማለት ነው። ይሄ ደስታ ይሆናል የቀሰቀሰኝ ስትጮሁ ምናምን ነገር ስትሉ
እውነት ነው።
አይደል?
እውነት ነው። መንፈስህ ነግሮ ነው። መንፈስህ ነግሮ ነው።
አዎ፣ በእውነት በዚህ ሰዓት እኮ ነቅቼ አላውቅም። ነገ ገና 3 ከ25 ነውና ሊነጋ 3 ሰዓት ምናምን ነገር ይቀራል ነው። አልቆያችሁም አይደል? ነው ወይስ ቆያችሁ?
አይ አልቆየንም፣ ብዙ አልቆየንም፣ አልቆየንም።
በቃ ከእናንተ ጋር ቆይታ ላድርግ። ምናልባት ስጠሩኝ ባልሰማ እንቅልፍ ወስዶኝ ነው። እዚሁ ቆይታ አድርጋለሁ። በምነቃ ሰዓት ከወሰደኝ አብራችሁ join አድርጋለሁ። እስከዛ ግን አለው እና ተባረኩ። ጸጋና ሰላም ይብዛላችሁ። ወንጌል ይቀጥላል። ትውልድ እየዳነ ነው። የሚመጡ ሜሴጆች በውስጥ በጣም እንዴት ደስ እንደሚል ዳንዬ፣ በቃ እውነት የዘመናችን ቁጥር ይለቃል እኮ እዚህ እንደዚህ እንደዚህ እያደረግን በቃ የዘመናችን ቁጥር ይለቅ። ወንድሞች እዚህ ቅዱሴ ብሩኬ የምታገለግሉ
ኤርሚ በጣም ይቅርታ፣ አማራ የሚለው ከላይ ያለው account በወንድሙ account ነው የገባውና ትላንት ቁልቢ ገብርኤል ሂዶ ነበር ይሰማን የነበረውና እዛ ሆኖ ጌታን መቀበል ፈልጎ በውስጥ ጻፈልኝ። ከዛ ኔትወርክ አስቸገረው። ዛሬ ይኸው ተቀላቅሎን ጌታን አገኘ ማለት ነውና ገብርኤል ሊያነግስ ሂዶ እግዚአብሔር አይ ፍጡር ሳይሆን ኢየሱስ ነው ልብ ላይ የሚነግሰው ብሎት እግዚአብሔር ልጅ ማለት ነው። እዛ ነው ያለው። አሁን ዛሬ እዛ ቁልቢ ሆኖ ነው የጌታን ያገኘው።
ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። ጌታ እኮ ነው። ጌታ እኮ ነው። የእግዚአብሔር ልጅ ጌታ ነው። እዛ ሆኖ ነበር ሲሰማን የነበረው የትናንት መርሃ ግብር።
አዎ እዛ ሆኖ ይጽፍልኝ ነበር በውስጥና በቃ ዛሬ ጌታን እቀበላለሁ ብሎ ኔትወርክ አስቸገረው እና ዛሬ ገባ እና ያው ዛሬ ኪዳን አድርጓል።
ክብር ለጌታ ይሁን።
እግዚአብሔር ይባርክ ዛሬ። አሜን አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በጣም ብዙ ሜሴጆች ነው እየመጡ ያሉት። የጸጋው ክብር ይመሰገን ዘንድ ይህን ያደረገ ጌታ ለዘላለም ስሙ ይባረክ። በጣም በጣም እና ያልወሰናችሁ ወንድሞች እናቶች ወስኑ። ክርስቶስ ለእኛ እኮ ሕይወታችን ነው። የሰው ልጅ ጌታን ተቀበሉ ተብሎ ይሄና ሊለመን እኮ አይገባም ነበር። ብናውቀው ኖሮ አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉት እኮ ይላል ስለ እስራኤላውያን። ስላላወቁት ነው። ስላላወቁት ዘመኑን ስላላወቁ የሚወለድበትን ከድንግል ሴት እወለዳለሁ ብሎ ነግሯቸው ስላላወቁት ተላለፉት። ዘመኑን ስላልጠበቁ ስላልመረመሩ ተላለፉት እና ገደሉት። የሆነ ወንጀለኛ ሰው የሆነ አጥፊ ለእስራኤል ሕዝብ ጥፋት ምክንያት የሆነ አጥፊ ሰው ነው ብለው ሽፍታ ነው ብለው ወንበዴ ነው ብለው ከወንበዴዎች መካከል ሊሰቀል የማይገባውን ጌታ ሰቀሉት። እሱ ምንም እንኳን በዘላለም ሀሳቡ እኛን ለማዳን ያንን መንገድ መሄድ እንዳለበት ቢያቅም ግን ሰቃዮቹ ግን ገዳዮቹ ግን ሊገሉት የማይገቡ ሰዎች ናቸው የገደሉት። እስራኤል ተስፋዋን ተላለፈችውና አይለፋችሁ ወንድሞች እናቶች፣ ይሄ ዘመን አይለፋችሁ። ጌታን ያልተቀበላችሁ ሰዎች፣ ያልወሰናችሁ ሰዎች ወስኑ። ወንድሞች እህቶች ወስኑ። እናቶች እህቶች፣ ቤት ውስጥ ያላችሁ ወስኑ። በተለይ እናቶች በጣም እህቶች በጣም ልጅ በማሳደግ ቤተሰብ በመምራት በቃ ደፋ ቀና ሲሉ ከጓዳ ከኩሽና ውስጥ ሳይወጡ መጽሐፍ ቅዱስ ለማንበብ ጊዜ የላቸው። እንደው ምናልባት ቤት ውስጥ ሆናችሁ የምትሰሙ ወንድሞችን ብትሆኑ በስራ የተጠመዳችሁ መኪና በመንዳት busy የሆናችሁ ማለት ጊዜ የሌላችሁ እንደዚህ አሁን ደግሞ አሁን ይሄ ምን እነዚህ የጠገቡ ስራ ያጡ ሰዎች ናቸው እዚህ ጋር ተሰብስበው የሚጨቃጨቁት ምንም ፍሬ የሌለው ነገር ምናምን ነገር ብለው የሚሉ ሰዎች አሉና even አማኞች እንኳን ሆነው እዚህ የምናደርገው ነገር ፍሬ አልባ ይመስላቸዋል። በጣም ብዙ ጊዜ ጥሪ የነፍሳት ጥሪ ስናደርግ በውስጥ ነው አሁን እያደረግን ያለው ነው። ምክንያቱም ብዙ ሰዎችን የሌላ ቤተ እምነት የሆኑቱ እየነጠቁ ስላሉ ማለት ነውና የማይሰብኩ አሉ። ቢሰብኩም ማንም የማይሰማቸው ሰዎች አሉ። እንደነ Only Jesus፣ Jehovah Witness አይነቶች ማለት ነውና እነሱ ለቃሚ ወፍ ሆነው ስላስቸገሩን በውስጥ ነው ጌታ እንዲቀበሉ የምናደርገው። ግን ያለ ፍሬ አይደለም፣ ያለ ፍሬ አይደለም እና ለእግዚአብሔር ክብር ይሁንና ወንድማችን እንኳን ደስ ያለህ። ቁልቢ ሄደ እውነተኛውን አዳኝ ቅዱስ ገብርኤል መልአኩ የዛሬ 2000 ዓመት የምስራች ታላቅ ደስታን የምስራች ነግራችኋለሁ ብሎ ያለን እውነተኛውን ጌታ የሰማይ የምድር ፈጣሪ ኢየሱስ ክርስቶስን የሕይወትህ ንጉሥ አዳኝ መድኃኒት ቤዛ አድርገህ እንድትቀበለው ጌታ መንፈስ ቅዱስ ለሕይወት የሚሆን ንስሐን ስለሰጠ አስቀድመን እሱ እናመሰግናለን። ስለ አንተ ደስ ብሎናል። ጌታን ስለተቀበላችሁ ሰዎች በጣም ደስ ብሎናል። አይ በቃ እንደዚህማ እንቅልፌን እንዳልተኛ አድርጋችሁኝ ማለት ነው። እና በጣም ደስ ብሎናል ወንድሞች እና እህቶች። ወስኑ ወንድሞች እና እህቶች፣ ይኸውላችሁ ወስኑ አልኳችሁ። ሌላው ከእጅ ላይ እርግፍግፍ ብሎ ቢቀርብ ይሻላል። ትምህርት ብለህ ብትል ወንድሜ ለዚህ ምድር ነው፣ ለዚህ ምድር ነው። ትልልቅ ዩኒቨርሲቲዎች ገብቶ ትምህርት ተማሩ። መማር የምትፈልጉ ሰዎች ተማሩ። እየተማራችሁም ያላችሁ እንዳታቆሙ። ግን የቱንም ያህል ብትማር፣ ኦክስፎርድ ዩኒቨርሲቲ ገብተህ ብትመረቅ፣ አንድ ቀን ነፍስ ከስጋ ሲጠራ ሰርተፊኬትህን ማንም ሰው አይጠቀምበትም። ማንም በአንተ በተመረቅክበት ዲግሪ ወይ ደግሞ ዶክትሬት ሌሎች አይሰሩበትም። በቃ እዛ ጋ ያበቃል። ተራ ወረቀት፣ ተራ ካርቶን ሆኖ ቤተሰብ ለቅርስነት የወንድማችን ወይ ደግሞ የልጃችን ምናምን ነገር ብሎ ሊያስቀምጡት ይችላሉ። ወይ ልጆች ካሉ ልጆች፣ ሚስት ካለች ሚስት፣ እናት ከሆንሽ በቃ የእናታችን ነው ምናምን ነገር ብለው ሊያስቀምጡት ይችላሉ። እውቀት ይህንን ዓለም ተሻግሮ ወደሚቀጥለው ዓለም ላይ አይሄድም። ሀብት ቢኖር ዞረ ሰርታችሁ ወይ ዘረፋችሁም ብቻ፣ ምክንያቱም በጽድቅ መንገድ ብቻ ሳይሆን በአመፃ መንገድም ገንዘብ ስለሚሰበሰብ ሰብስባችሁ ሰብስባችሁ የተለያዩ ጌጣጌጦች ለብሳችሁ፣ ውድ ጫማ፣ ውድ ልብሶች ለብሳችሁ፣ ቤት ሰርታችሁ ወይ ገዝታችሁ ወይ ነጥቃችሁ አንድ ቀን ታሪክ የሆነ ቦታ ላይ ይዘጋል። የህይወት ምዕራፍ ማለት ነው። ከዛ በኋላ ሬሳው ወጣ ይባላል። ከዛ ቤት ውስጥ ዘላለም አይከተልህም። ዘላለም አይከተልም። ሌላም እንደዚሁ በሉ። የሰበሰብከው ዶላር ዘላለም አይከተልም። ወይ የኢትዮጵያ ብር ብቻ በጽድቅ የሚሆን በአመፃ የሰበሰብከው እዚሁ ምድር ላይ ነው የሚቀረው እና ለዘላለም ግን እሱ ከአንተ ጋር እንዲሆን ብትፈቅድለት፣ አንተም ከእሱ ጋር ለመኖር ብትወስን፣ በዚህም ዓለም በሚመጣውም ዓለም የት ይሄድ የት ገባ ይሆን ብላ አትጨነቅም ወይ አትጨነቂም። አስተማማኝ ዋስትና፣ አስተማማኝ ዋስትና ኢየሱስ ክርስቶስ ለዘላለም ስሙ ይባረክና እንዳትለመኑ ወንድሞችና እህቶች፣ በዚህ ይህን ጌታ ተቀበሉ ተብላችሁ እንዳትለመኑ። ብትለመኑ ልመና ቆይ ቀስ ብዬ ላስብበት፣ ከእናቴ ጋር ልመካከር፣ እኔው እንግዲህ በባዕድ ምድር ነው ያለሁት፣ ስወጣ ስራ ሰራለሁ ብዬ ነበር የወጣሁትኝ። አሁን እዚህ ሆኜ እንደው ድንገት ጌታን ተቀበልኩ ብዬ ብላት ያቺ አሮጊቷ እናቴ ታዝንብኛለች። እህቴ ወንድሜ፣ ከእናትህ ጋር ተማክረህ የምትቀበለው ኢየሱስ የለም። ዮሐንስና ያዕቆብ የሚባሉ ሐዋርያት ይፈርዱብሃል። አባታቸውን ዘብዴዎስን እዛው ታንኳ ላይ ጥለውት ነው ከነ አሳው ጭምር ያጠመዱትን አሳ እንኳን አውጥተው አልሸጡትም። እንደዛ የሚል ምንባብ አላነበብንም። አባትየው ሰብስቦ ወደ ቤት ገብቶ ሊሆን ይችላል መረቡንም ጀልባውንም አሳውንም እዛው እያለ ነው ገሊላ ባህር ላይ ቻው daddy ብለው ትሄዱት። በቃ ቻው አልተገናኘን። ወዴት ነው የምትሄዱት? ይሄ በቃ ተከትለነዋል። ማን እንደሆነ ታውቁታላችሁ ይህ ሰውዬ። ምክንያቱም ሰው ሆኖ እዛ ጋር ስለመጣ ከዛ በፊት አይተውት አያውቁም። የ30 ዓመት ወጣት እንደው ስራ የፈታ ሰው ሊሆን ይችላል። ስራ ሊያስፈታችሁ እንዳይሆን እዚህ የመጣው ብቻ ያም ሆነ ቻው፣ ስራ ፈታ አይደለም። ምን መንፈስ ነግሯቸው ይሆን ግን እነ ያዕቆብና ዮሐንስ አባታቸውን ቻው ብለውት? Wow!
አይተውት የማያውቁት አንድ ወጣት ሰው ከዚህ በፊት በለበሰው ስጋ እዚህ ምድር ላይ ታይቶ የማያውቅ ግን ያ በጀልባ ሆኖ ጴጥሮስም ዮሐንስም ያዕቆብም አባታቸውም ዘብዴዎስም የያዕቆብና ዮሐንስ አሳ የሚያጠምዱበት ባህርን ራሱ ባህሩን ውሃውን ይሁን በሚል ቃል የፈጠረ፣ በውስጡ የሚንቀሳቀሱ እነ ጴጥሮስ አሳ ውስጥ ማነው መረብ ውስጥ ገብተው እነሱን እያወጡ እየጠበሱም እየሸጡም የሚበሏቸውንም አሳዎችንም ጭምር በውስጣቸው ይሁን በሚል ቃል ሕያውን ፍጥረት የፈጠረ ጌታ ነው ተብሎ ቢባል ማን ያምናል? ማን ያምናል? ገሊላ ባህር ላይ ሄዳችሁ በምናባችሁ ጀልባዋ እንደዚህ እያወዛወዘችው አንድ የ30 ዓመት ወጣት ስምዖን ጴጥሮስ ጀልባ ላይ ቁጭ አለ። ምድርና ሞላውን የብስና ባህሩን በባህር ውስጥ ያሉ ፍጥረትን በላይ በሰማይ በታች በምድር ያሉትን ሕያዋን ፍጥረታት ግዑዛን ፍጥረታት ብለህ ብትል ምን የትኛውን የትኛውን ብዬ እላለሁ። ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም የተባለለት እኮ አምላክ ይሄ ነው ብሎ የሆነ ሰውዬ ጥቆማ ቢሰጣችሁ ጣቱን ወደ እሱ አዙሮ እሱ እኮ ማለት ከዘላለም የነበረ ሰማያትና ምድርን የፈጠረ እኮ ጌታ ነው ተብሎ ቢባል እኛ ባህሩ ዳርቻ ላይ ሆነ ዝም ብለን ትዕይንት እንደሚያይ ሆነን ብናይና የሆነ ሰው ቢነግረን ምን እንል ነበር? እዛ ቦታ ላይ ብትሆኝ እኔና እንጂ ይሄ ልጅ ልክ ጎፈሬው ያምራል ብለን ተክለ ሰውነቱን ልንናገር እንችላለን። አዎ እንደው ፊቱ ሲያዩት ደስ ደስ አለው ብለን እንችላለን። ብጮህ ደስ ባለኝ ግን ሌሊት ነው። እኔ ምን እለው ይሆን እዛ ጋር ብቆም ኖሮ? እንዴ ምን ማለት ነው? አንተ አሁን ይሄ ወጣት ነው ሰማያትና ምድርን ፈጠረ ብለህ፣ አዎ አዎ፣ አምላክ ሰው ያህዌ ሰው ሆኖ አብርሃም ዘር ውስጥ ተወልዶ ቤተልሔም ተወለደ። ማደጊያውን ስፍራ ግን በገሊላ አውራጃ በናዝሬት ከተማ ውስጥ አደረገ። ለባህሩ ቅርብ ስለሆነ እዛ አካባቢ ይመላለስ ነበር። ትሁት ነው፣ ትሁት ነው። እዚህ ምድር ላይ ታይቶ የማያውቅ ትህትና፣ ፊቱ የሚረብሽ ፊት አይደለም። ተናግሮ አይደለም፣ ዝም ብሎ ሰዎች ሲያዩት ይከተሉታል። እንኳን ጠርቶ አይደለም ስታየው ስታየው ይጠራል። ስሙ ይባረክ የኔ አባት። አሁን እሳት ነው የሚያፈልቁት አይኖቹ፣ ያኔ ግን ፍቅር ነው። አሁንም በዛው በእሳት ውስጥ እኮ ፍቅር ነው ለሚፈልጉት። ግን ያኔ እንደዚሁ እኛ የያዝናቸውን አይኖች አይነት አይን ስለያዘ አመፃን ያላዩ ሊያዩም የማይችሉ ግን ቅዱስ የሆኑ አይኖች፣ ሁሉም በኩል አይን የሚያይ፣ ሰውን ሁሉ የሚወድ፣ በሰው የተረሱትን ለመፈለግ እስቲ እዛ ጋ የሆነ ያለው ምናምን ነገር ብሎ በርቀት እጁን እንዲያድርጎ ወይ ደግሞ ሰው ጌታ ኢየሱስ እዛ ጋ እኮ እንትና የሚባል፣ ያው አያውቁትም ብዙዎቹ፣ የሺዋ እዛ ጋ እኮ የሆነ ሰውዬ እኮ ቁጭ ብሏል ተብሎ ለእሱ እኮ ሊነገረው እንኳን ራሱ አይጠበቅም። በርቀት ላይ ቢሆን እንዴት አያለሁ ምናምን ነገር ብሎ አይልም። እየንተንጠራራ ወይ ዛፍ ላይ ወጥቶ እንደዚህ ብሎ እንትናን ለማየት ምናምን ነገር አይሄድም። ዘኬዎስ እሱ እንዳደረገው በአንድ ቅጽበት ምድር ሊጎበኝበት ባለ ብቃቱ አለ። እዛው ራሱ ጀልባው ላይ ቁጭ ብሎ ኢየሱስ የእግዚአብሔር ልጅ፣ ይሄ ጌታ የሕይወት መድኃኒትና ጌታ ይሁን። በክርስቶስ ኢየሱስ በዚህ ጌታ ደህንነት ያገኛችሁ ደህንነታችሁን አጥብቃችሁ ያዙ። ያገኘነው ህይወት brother ዝም ብሎ ፈሽፋሻ ህይወት እንዳይመስልህ እንዳይመስልህ። ዛሬ ስለዚህ ጌታ በትውልድ መካከል ሊተፋብህ ይችላል። ጌታን የተቀበላችሁ ሰዎች በዚህ ጌታ ህይወትና ደስታን፣ ሰላምን፣ እረፍትን ለዘላለም ስታገኙ እረፍት የማይሰጧችሁ ከቤተሰቦቻችሁ ጀምረው ግን እሺ እነዛ ከነዛ ምናምንቴዎች ጋር ውለሽልኝ መጣሻ ብላ የምትል እናት ባህሪዋ ልትቀይርብህ ትችላለች። ስለ ኢየሱስ አባትም ባህሪውን ሊቀይርብህ ይችላል። ግን አትጥሏቸው።
አትጥሏቸው። ውጣልኝ ከቤቴ ብለው ቢሉ ምን አማራጭ አለ እንግዲህ? ስለ ኢየሱስ ክርስቶስ ነው ውጣ የተባልከውና ደስ ይበልህ ጀመረ ማለት ነው። ስለ ኢየሱስ ክርስቶስ መገፋት ጀመረ ማለት ነው። እሱንም እኮ ወደዚህ ዓለም ሲገባ የሰው ልጅ እኮ ውጣልን ነው ያሉት። ቀጥቅጠው እኮ ሲገድሉ እኮ አንፈልግህም ነው፣ ዓይንህ ላፈር ይሁን ነው። ግን ያን ያሉትን የሰው ልጆች ማን እንደሆነ ግን አላወቁትም፣ አላወቁትም። ያ ሌጊዮን የነበረበትን መንፈስ ወደ ጌርጌሴኖን ሄዶ በሰንሰለት ራሱን አስሮ የነበረ በገሊላ ባህር ላይ ማንም ዞር ብሎ ያላየውን ቢያዩትም ሰዎች ፈርተው በዛ አካባቢ ላይ የሚሄዱ ሁሉ በዛ ማንም ማለፍ እስከማይችል ድረስ ሰንሰለቱን እየበጣጠሰ ሰውን ሁሉ ይደበድብ፣ ይገድል፣ ያንቅ የነበረ ሌጌዮን የነበረበት ሌጌዮን የሚባል መንፈስ የነበረበትን ሰው አዳነው። ሊያድነው ወደዛ ሄደ። እረኞች አዩት ጌታን። ሂድልን ከሀገራችን አላሉትም። ውጣልን ከሀገራችን። አሁንም እኮ እንደዚህ ነው የሚሉት ብዙ ሃይማኖተኞች። ኢየሱስ የምትይውን ስም ይዘሽ ከቤቴ ውጪ፣ ባደግኩበት መንደር በተወለድኩበት ቀዬ ታሰድብኝ እንዴ? ከነሽበት ወደ ሲኦል ልታወርጂኝ፣ የህይወት ዘመኔን በእንባ ልትደመድሚው፣ አንቺን የወለድኩ ቀን ከኔው ማህፀን ላይ ውሃ ሆነሽ ብትፈሺ፣ አሁን ቁም ነገር ብለሽ ኢየሱስ ኢየሱስ ትያለሽ አይደል? እያሉ ማለት ነው እናቶቻችን፣ ምንም የማያውቁ እናቶች። ምክንያቱም መምህራኑ አጣማዋቸው። ኢየሱስ ማለት ማን እንደሆነ ግን አልገባቸውም። ማን እንደሆነ አላወቁም። ግን ሃይማኖት ቤት ውስጥ ነው ያሉት። ገና ስሙ ኢየሱስ ብለህ ስትል እኮ ነው ይኸውላችሁ፣ ኢየሱስ ብለህ ስትል ነው ሳር ቅጠሉ ተቃዋሚ ወይም በእርግጥ ሳር ቅጠሉ አምላኩ እንደሆነ ያውቃል። ሰው ነው ያላወቀው። ሳርና ቅጠል አፍ ኖሯቸው፣ ቅጠል ማለት ዛፉ ማለት ነው። አፍ ኖሮት ተናገር ተብሎ ቢባል ምድር ሁሉ ሐመልማላትን ወይ ደግሞ እጽዋትን ታበቅል ዘንድ ቃል ሲናገር ይሁን በሚል ቃል የተፈጠሩ መሆናቸውን ይናገራሉ። ሕይወት ያላቸው ስለሆኑ ይተነፍሳሉ። ስለዚህም ይናገራሉ እና ግን በቃ ከዳር እስከ ዳር ይነሱልሃል። በተለይ ሰው ሲባል ማለት ነው። ቅንድባቸውን ላይ ታች ያደርጉታል። ጥሩ ልጅ አልነበርክ እንዴ? ምን ሆነ ነው ደግሞ ሰሞኑን በቃ ኢየሱስ ክርስቶስ ኢየሱስ ክርስቶስ ማለት አበዛህ? ድሮ እመቤቴ እመቤቴ ስትል ነበር የምንሰማ የነበረው። አዎ የጌታችን እናት ናት። ማርያም ብለን ብንጠራ አናፍርም። ግን ማርያም ማርያም ብለህ ብትል ደህንነት መድኃኒት አይሆንልህም። ከእሷ የተወለደው ጌታ ግን ኢየሱስ ስሙ መድኃኒት ነው። ስሙ አዳኝ ነው። እሱ ማለት አንድ ዝነኛ ሰውዬ ተብሎ የሚባል አይደለም። ሰው ብቻ አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። እሱን ያገኘ ሕይወትን ያገኘ፣ እሱን ያጣ ግን ዘላለሙ ተዘጋ። ዘላለምህ ማለት ነው። ማለት ለዘለዓለም ነው የምትሰቃየው። እሱን አጣ ማለት በእሳት ባህር ድቅድቅ ጨለማ የዘላለም ሞት ተመድቦልሃል ማለት ነው። ያ ግን ሳይሆን የምስራች ኑ ወደ ጌታ ወንድሞች እናቶች ኑ። ይሄ ጌታ የዋህ ጌታ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ብሎ ወደ እኔ ኑ እንዳለ ለበደል ኃጢአታችን ሞተ። ወደ እኔ ኑ እንዳለ ከሙታን ተነሳ። ወደ እኔ ኑ እንዳለ ወደ ሰማያት አባቱ አረገ። ያ ድምፅ ያ ቃሉ ሕያው ነው። ዛሬም ወደ እኔ ኑ እያለ ነው። ለምን አደርጋለሁ ወደ ኢየሱስ መጣ ብለህ ብትል እኔም አሳርፋችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ። ውሸትህን እኮ ነው። አፍህ እዚህ እጃችሁ በ comment አፋችሁ በስድብ guest ስትገቡ የምትልኩ ነፍሳችሁ ግን እረፍት የላትም። ነፍሳችሁ ምድረ በዳ ነው። በድርቀት የተመታ ነው የሚመስለው። ውሃ ቀምሶ ውሃ ነክቶ ደመና በላዩ ላይ ዞሮበት የማያቅ፣ ዝናብ ዘንቦበት የማያቅ፣ ከዘመን ዘመን፣ ከወር እስከ ወር፣ ከዓመት እስከ ዓመት ቢቀያየር ዝናብ ጠብ ብሎበት የማያውቅ በጣም ብዙ ምድረ በዳ የሆኑ ቦታዎች አሉ። እኔ አንዳንዶቹን ሳያቸው እዚሁ እኛ ምድር ላይ እንኳን ማለት እኛ የምንኖርባት መሬት የተባለችዋ ላይ በዚህ በሳውዲ አረቢያ ክልል ውስጥ አለ፣ በጆርዳን ደቡባዊና በሰሜን ማነው በሳውዲ ሰሜናዊ ክፍል ላይ ምንም ዝናብ የሚባል ነገር ያን ቦታ ጌታ የሚናገረው ሰው የማያልፍበት፣ ሰው ሊቀመጥበት የማይችል፣ ሞት ጥላውን ያጠላበት ምድር ነው። በትንቢተ ኤርምያስ መጽሐፍ ምዕራፍ 2 ላይ ይናገራል። ማለት ምን ማለት እንደው ታውቃለህ? በዛ መንገድ ሄዶ በህይወት የኖረ የለም፣ የተረፈ የለም። The worst የሚባል ቦታ ነው። ኢየሱስ የሌለው ሰው ማለት ልክ እንደዛ ማለት ነው። እዛ ቁጥቋጦ አታይ፣ ልምላሜ አታይ፣ እርጥበት የለም። ተስፋ የምታደርገው የደረቀ ህይወት ማለት ነው። ሰው ኢየሱስ ክርስቶስ ከሌለው በዘመኑ ሁሉ ሃይማኖት አለው፣ ነጭ በነጭ ይለብሳል፣ ውስጡ ግን የደረቀ ነው። እንትናን አነግሳለሁ እንትናን አነግሳለሁ ይላሉ። ያነገሳቸው ፍጥረታት እሱን አንድ ቀንም ሊያነግሱት መብትም ስልጣንም ኃይልም እውቀትም የላቸው። ስለዚህ ጌታ ይሻላችኋል ወንድሞች እህቶች፣ ኢየሱስ ይሻላችኋል። ከቅድስት ድንግል ማርያም የዛሬ 2000 ዓመት ቤተልሔም ይሁዳ፣ በይሁዳ ምድር የተወለደው ጌታ የአብርሃም ልጅ ኢየሱስ ክርስቶስ እሱ ይሻላችኋል። የእግዚአብሔር ልጅ ነውና የእግዚአብሔር ልጅነቱ በመለኮቱ የአብርሃም ልጅነቱ ፍጹም ሰው በመሆኑ ከቅድስት ድንግል ማርያም በመወለድ ለእኔና ለአንተ ነው ጌታ የተንከራተተው። ለእኔና ለአንተ ነው ጌታ የተደበደበው የተቀጠቀጠው። ለእኔና ለአንተ ነው ጌታ የሞተው። እኔ እናንተን ስለማጽደቅ ነው ከሙታን በሶስተኛው ቀን የተነሳው። እንደሱ ያለ የሰው ወዳጅ ማን አለ? ማን ነው እሱ እኛን በወደደበት መውደድ ወደዳችሁ ተብሎ በትውልድ ታሪክ ውስጥ ተወርቶ ተተርኮልን የሚያውቅ? እናትህ፣ አባትህ፣ ወንድምህ፣ እህትህ፣ ሚስት፣ ልጆች ቢኖሩ ውሸት ነው brother። የእሱን ያህል የወደደን ሊወድም የሚችል ማንም የለም። ፍቅር በቃላት ሳይሆን ተብራራ እንጂ ተነገረ እንጂ ተተረከ እንጂ አየኑ። በጣም ወድጃለሁ ብሎ ካለ አንድ ቀን ክትፎ ከጋበዘ ዘመኑን ሁሉ የሚያወራው 10 ዓመት ሙሉ ይገርማቸዋል። እንትና የሚባለውን ሰውዬ ክትፎ ጋብዣው አንድ ቀን ምናምን ነገር ብሎ ማለት ነው። በቃ የፍቅሬ መገለጫ ብሎ ሰው ማለት ነው። መኪናም ቢሆን ገዝቶ እንኳን ቢሰጠም ችግር የለውም እሱንም ቢሆን ማለት ነው። ነገ ያ መኪና ወይ ተጋጭቶ ወይ አርጅቶ ወይ የሆነ ነገር ብሎ ሰው ባለው ነው ምናምን ነገር ብሎ ይላል። ጌታ ግን የፍቅር መገለጫ ምንድን ነው ብለን ብንለው ነፍስ ወይ wait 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 ነፍስ ነፍስን ሰጥቶ ፍቅር አለ። አንተ ለራስህ እንኳን ቆም ብለህ አታስብም እንዴ የምትባለው እኮ እንትናን ወዳታለሁ ነፍሴን እሰጣለሁ ምናምን ብለህ ብትል ማለት ስለ እሷ እሞታለሁ ብለህ ብትል እንዴ አይምሮ መስራት አቁሟል ምናምን ነገር ብሎ የሚሉ ሰዎች ነፍሱን እስከ መስጠት ከዚህ የሚበልጥ ፍቅር ለማንም የለውም አለ። ኧረ ጌታ ነፍሱን እንኳን ባይሰጠን መቼም ምንድነው በዛ አቅጣጫ ያ መንገድ ስለሆነ እንጂ የምተነፍሰውን አየር ማን የሰጠን? የምንሞቀውን ፀሐይ፣ ዘመንን የሰጠን፣ ተኝቶ መነሳትን፣ ወጥቶ በሰላም መግባትን፣ ሰርቶ ለመለወጥ፣ ለብሶን እንዲያምርብን፣ በልተን እንድንጠግብ፣ ልጆች ወልደን እንድንስም፣ ሚስት ባል አግብተን ልጆች እንድንወልድ፣ ዘራችንን እንድንተካ ከባልሽ ጋር አንድ አልጋ ላይ ተኝተሽ በቃ የግብረ ስጋ ግንኙነት ነው ያደረግሽው። ከ9 ወር በኋላ አንቺን የመሰለች ልጅ ስትወልጂ ኮፒ በሆነ ፋብሪካ ውስጥ ያለፈች መስሎ እንደዛ ይታየናል። ምን አይነት ጌታ ነው? ምን አይነት ጌታ ነው? ህይወት ያለበት ሰው 9 ወር ሙሉ እናታችን ማህፀን ውስጥ ሆነን እንተነፍሳለን። ታፍነን እንዴት ነው ያልሞት ነው? በእናታችን አፍንጫ በኩል አየር እየደረሰ ለኛም ኢየሱስ ጌታ እኮ ነው።
ኢየሱስ ጌታ እኮ ነው። አንተ እንዴት አልሞትንም? መብልና መጠጥ በእናታችን በኩል በእትብት እያገናኘ በቃ በደንብ እርግት ያለ ደም ማለት ነው። የመጀመሪያው ጽንስ ላይ ማለት ነው። ገና አጥንት ሳይፈጠርብህ እንደ ጉበት ልድልድ ያለ ደም ሆነህ ግን እሱ የሰው ጅማሬ ሆኖ እዛ ጋር እንደዛ እንዲሆን አድርጎት ደም ኮን pure ደም ማለት ነው። አውጥተህ በቢላዋ ብትቆርጠው እንደ ጉበት የሆነ ማለት ነው። የእናታችን እንቁላል ከአባታችን ዘር ጋር ሲገናኝ እንደዛ ሆኖ እዛ ውስጥ ሕይወት አለ። ያ ደም ቅዱስ ነው። ያ ደም ብሩክ ነው። ያ ደም ኤርሚያስ ነው። ያቺ ደም ሆሲ ናት። ያ ደም ዳኒ ነው። ያ ደም የሰው ልጅ ነው። በሰው ማህፀን ውስጥ እዛ ውስጥ ሕይወት አለ። እዛ ውስጥ የሰው ልብ ምት እዛ ጋ አለ። ሶስት ልጆች አሉኝ። ወደ ዶክተር ጋር ወስጃት እንደዚህ እዚህ ማህፀኗ ሆዳቸው ላይ በመሳሪያ check ያደርጋሉ የጽንሱን መተንፈስና አለመተንፈስና የሆነ ጄል የሚመስል ነገር እየቀቡ እናቶች ታውቁታላችሁና በመሳሪያ እንደዚህ check ሲያደርግ ድምፅ አለው እና ልክ ፈረስ የሚጋልብ ነው የሚመስለው ውስጥ ይላል። Record ራሱ ሲዲዩም ድምፅ ሁሉ አለ የተሰጠን ማለት ነው። ምንድነው ብዬ መጀመሪያ ቀን ልጄን ጠየኳትኝ። ምንድነው ብዬ ስላት እኔ ሆዷ ውስጥ ምንድነው እንደዚህ የሚጋልበው ብዬ ማለት ነው። ምንድነው ብዬ ስላት የልጅህ የልቡ ምት ነው አላለችኝም። አቤት ጌታ ኢየሱስ! በዚህ ርጫ ልጄ ሊሞት ነው ምናምን ነገር ብዬ ማለት ነው። ገና እኮ ገና አጥንት ምናምን እኮ አልተሰራም በደንብ እንኳን ራሱ ማለት ነው። ይሄ ጌታ ነው ኢየሱስ። እሺ ይሄ ጌታ ነው ኢየሱስ። አንዳንዶቻችሁ ጌታ በሰጣችሁ መልክ ትኮራላችሁ፣ ቁመና ትኮራላችሁ። ፀጉርሽን እንዲህ እየነሰነሽው ማለት ነው። ፀጉር በሌላት ሴት ላይ ለመኩራት ትፈልጊያለሽ። አይኮራም፣ አይኮራም። እሺ ግሩምና ድንቅ አድርጎ ፈጥሮኛል ተብሎ ሲባል ፀጉር ላይ የሌላቸው ኪንቺ ፀጉር ላይ ያላቸው ምናምን ነገር አይደል ማለት እነሱ ጌታ አልሰራንም ብለው እንዲሉ አታድርጓቸው። እሱ የህይወታችን ባለቤት ነው። እንደዛ አድርጎ ሰራን። ምን ያልሰጠን ነገር አለ እዚህ ምድር ላይ? አሁን እያንዳንዳችን አሁን በዚህ ቅጽበት 390 ሰው አለ፣ 390 ሰው አለ። በዚህ ቅጽበት ከኔ ጀምሮ በቃ እዚህ ጋር ነው እናንተ ብታበቁት ብሎ ቢለን እያንዳንዳችንን እስትንፋሳችንን ለስብሰባው ቢጠራው በያለንበት ወንበርም በተቀመጥንበት ሶፋ መኪና ውስጥ የሚሆን ብቻ እዚህ ቲክቶክ ላይ በሙሉ ያለን በያለንበት ቦታ ወዲያውኑ መዘጋጃ ብቻ ቤተሰብም ተሯርጦ ምናምን ነገር ምን ሆነች እያየች ነበር ቲክቶክ እና በቃ በዛው ሄደች፣ በዛው ሄደ፣ በዛው ሄደ። ኤርሚያስም እየተናገረ ነበር እየተባለ ማለት ነው። በህይወት እንድንሰነብት ያደረገን ዛሬ ላይ ቆመን ለነገ ተስፋ የምናደርገው ትናንትና ላይ ቆመን ለዛሬ ተስፋ ያደረግነው አናልፋቸውም ብለን ያልናቸውን ዘመናትን ክፉን ወራቶችና ቀናቶችን በምሕረትና በቸርነቱ እየከለለ በፍቅር አይኖቹ ሁልጊዜ የሚያየኝ አልጥልህም ከቶ አልተውህም ያለኝ በምን አይኖቹ? በፍቅር አይኖቹ እየተመለከተ ዛሬ ያደረሰን ባለውለታችን ነው ኢየሱስ ክርስቶስ። ለዘላለም ስሙ ከምድር እስከ አርያም የተመሰገነ ይሁን። ጌታዬ ክብር ለኢየሱስ ክርስቶስ ይሁን። ተባረኩ። እንቀጥላለን አለሁኝ። Share ግን አልተደረገም። ወደ 20,000 ቢገባ ምናልባት በዚህ ምሽት ወይ ደግሞ አሜሪካ ቀን ለአውሮፓና ለመካከለኛው ምስራቅ፣ ለአፍሪካ ምሽት። ጌታ ምናልባት መልካሙን ዘመን ማየት ፈልገው በክርስቶስ ኢየሱስ የሚገኘውን እረፍት ለማግኘት ፈልገው ብዙ የደከመች ነፍስ ትኖራለች። ወደዛ ብትደርሱላት share በማድረግ ማለት ነው። Share ስታረጉ አንዳንዱ ዘመዱ ቤት ሊጠይቅ ሄዶ እንደ ድንገት እኮ ነው። ይገርምሃል። የዛን ቀን ልጠይቅህ መጥቼ እናንተ ቤት ትዝ ይልሃል ቲክቶክ ላይ እንደዚህ ሰው share አድርጌ ምናምን ነገር ብለህ ስትናገር ልክ አሁን ይታያችሁ ወንድማችን ክብረ በዓል የሚባል ገብርኤል ቁልቢ የሚል በኦርቶዶክስ ስርዓት ሊያነግስ እኮ ሄዶ እኮ ነው። የቱ ጋ ጌታ ሰውን እንደሚያገኝ አታውቁም ወንድሞች እናቶች። የእናንተ ጣት ዘመቻ ሲያደርግ ማለት ይሄንን እዚህ የምንናገረው ነገር ወደ ሌሎች ሰዎች ለማድረስ እጃችሁ share ሲያደርግ እማጋ እንደምታደርጉ እንኳን አታውቁም። ያ ሰውዬ በምን አይነት ሁኔታ ውስጥ እንዳለ እንኳን አታውቁም። ወይ ከዛ ሰውዬ ጋር ምን አይነት ሰው አብሮት አጠገቡ እንዳለ አታውቁም። እኔ አስታውሳለሁኝ፣ በጣም ብዙ ማስታውሳቸው አሉ። አረብ ሀገር ለስራ መጥተው ጌታ ያገኛቸው ስንት እህቶች፣ ስንት እህቶች እሱ ይቁጠራቸው በጉ እንጂ እኔ ስለማላቃቸው አይደለም። ተሳዳቢዎች የነበሩ ልጃቸውን ለማረስ ብለው ከኢትዮጵያ ባልና ሚስት እነ ወይዘሮ ፀሐይ ይባላሉ። በጣም ትልቅ እናት ናቸው። በጣም ትልቅ እና እሳቸውና እሳቸውን የመሰሉ በጣም ሲያትል መጡ አሜሪካ እና ልጃቸውን ለማረስ መጡ። እዛ ሆነው ዩቲዩብ እና ፌስቡክ ላይ ነበር ያኔ ስሰብክ የነበረው። እንደው እስቲ ያለች ክፈቱልኝ እያሉ ይሰሙ ነበር። ከዛ ዕለታት አንድ ቀን ልጃቸው ደወለች። ከየት ነው የምደውሉት? ከሲያትል። እናትና አባቴ ሊጠይቁኝ መጥተው ወልጄ ሊያርሱኝ መጥተው እዚህ ነው ያሉትና ያንተን መልእክት ይሰሙ ነበር እና አንተ የምታመልከውን ጌታ መቀበል ወስነዋል እና ሊያገኙ ይፈልጋሉ፣ አውራቸው አለች። አወራኋቸው። በቃ እንዴት አይነት በቃ ፍልቅልቅ ያሉ ቤተሰብ እንደሆኑ ልነግራችሁ አልችልም። ልጄ ሽሮ ልላክልህ ይሉኛል አሁን ከኢትዮጵያ እና ጌታን ተቀበሉ። አሜሪካ መጥተው ያገናኘን ምንድን ነው? ልጃቸው ወልዳ ሊያርሱ መጥተው ወይ የወለደችን ልጅ ማለት እህት ሊጠይቁ የሚመጡ አንተ share የምታደርገው ማለት ነው። Share አድርጉት። አሁን አብዛኞቻችሁ comment ነው የምትጽፉት፣ ወንድሞች እናቶች comment ነው የምትጽፉት። Share አድርጉ፣ ለሰዎች share አድርጉ። ላልዳኑ ቤተሰቦቻችሁ share አድርጉላቸው። እስኪ comment መጻፉን ተውት። አሁን ኢየሱስ ጌታ ነው wow ምናምን ነገር ብሎ የሚለውንም ተውት። እህቶችና ወንድሞች ጌታ ይባረክ። እግዚአብሔርን እያከበራችሁ እንደሆነ አውቃለሁ። አሁን comment ጽሁፍ አለይ please share ብቻ ማድረግ ነው ማለት ነው። እግዚአብሔር ብዙዎቹን ይናጠቃል። እግዚአብሔር ሰዎችን ይናጠቃል። ጌታ ይባረክ። አንዳንዶቹ ውትድርና ለማገልገል ሄደው ሰላም ለማስከበር ዳርፉር፣ ሶማሊያ፣ ሞቃዲሾ ከ14 በላይ የሚሆኑ ወታደሮች፣ እውነቴን ነው የምላችሁ፣ የእስራኤል የመከላከያ ሰራዊቶች የሆኑ አማርኛ ቋንቋ የሚናገሩ ወንድሞች ከእስራኤል ሀገር የደወሉልን። አንዳንዶቹ ፈርተው አስታውሳለሁ፣ ዩቲዩብ እና ፌስቡክ ላይ አንዳንዶቹ ጸልይልኝ ብለው የጸለይኩላቸው አሁን የት እንዳሉ እንኳን ራሱ አላውቅም። አንዳንዶቹ ይህንን ያንተን ጌታ መከተል እንፈልጋለን፣ ግን ደግሞ የእኛ ማህበረሰብ ያው እንደምታውቀው እያሉ ማለት ነው። እውነት ነው፣ ፍርሃት አለ እነሱ ጋር፣ ከማህበሩ ነው የሚያወግዙ የሚለዩ። ያው እኛም ጋር ልክ እንደዛው ነው። የትኛውም ቦታ ላይ ኢየሱስ በል እንጂ አይሁድን ኦርቶዶክስን ማንም ውጣ ነው ብለው የሚሉ በጣም ማስታውሳቸው በእውነት አንዳንዴ ካሜራ እየከፈቱ ያሳዩኛል። ኬላ ላይ ነው የሚጠብቁት። Border ጠባቂዎች ናቸው አንዳንዶቹ። አንዳንዶቹ በግብፅ በረሃ ውስጥ አንዳንዶቹን ያወኳቸው ወደ ቀርሜሎስ ነው፣ ወደ ላይ ወደ ሰሜኑ ክፍል፣ አንዳንዶቹ ወደ ገሊላ ባህር፣ አንዳንዶቹ ወደ ሊባኖስ ድንበር፣ አንዳንዶቹ እዚህ በሶሪያ ድንበር ላይ አማርኛ ቋንቋ መስማት የሚችሉ ወንድሞቼና እህቶች፣ ክብር ለጌታ ይሁን። እሱ ብዙዎቹን ይወርሳል። ተባረኩ። በቃ thank you። Share እያደረጋችሁት ከሆነ ማለት ነው። ብዙ share ኡ እንደ ድሮ ብዙ ባይሄድም እስካሁን 20,000 ይገባል ብዬ ነበር። 400 ሰው አለ። ክብር ለመንፈስ ቅዱስ ይሁን። እኛ ጋር ህይወት ነው የሚሰበከው፣ ክርስቶስ ኢየሱስ ማለት ነው። አባ ጋቶን ምናምን ነገር የሚባል የለም። አባ ብለን ካልን አንድ አባት አለ። አባትነት የሚሰየምበት ከአብ ፊት የምንበረከከው ማለት ነው። በሰማይና በምድር ሁሉን የገዛ አባት አለን፣ ቅዱስ እግዚአብሔር ይባላል። አይ የለም፣ ገድላት አይሰበኩም፣ ገድላት ይፈጫሉ። ገድላትን ያለ ርኅራሄ በወንጌሉ እንዳምጣቸዋለን ማለት ነው። እንደቁሳቸዋለን። ደቁሰን ልንበላ ሳይሆን ቡናኝን ልናደርጋቸው ማለት ነው። ትምህርታቸው ገለባ መሆኑን ለማሳየት የሚሰበከው ኢየሱስ ነው። ገድላቱ ስበከን አይባልም። የሚሰበከው ኢየሱስ ነው። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል የተባለው ኢየሱስ ነው። ገድላት ድርሳናቱስ ያለ ርኅራሄ ይወቃሉ። ያለ ርኅራሄ ገለባ መሆናቸው በተቀበሏቸው ሰዎች ልብ ውስጥ ጉም በንፋስ እንደሚበተን በእግዚአብሔር ቃል ብርሃን እንበትናቸዋለን። አእምሮ ሁሉ ለክርስቶስ የታዘዘ እንዲሆን ወንጌል እንሰብካለን ማለት ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ስለሆነ ክብር ለጌታ ይሁን። ተባረኩ። 20,000 ስታደርሱት ለወንድምነት እሰጠዋለሁ መልሼ። እንቀጥላለን። ግን share ይደረግ ወንድሞች እናቶች። አዎ ወንድምነት፣ አዎ ልክ ነው። ተከታታይ ጥቃት እየቀደድን እኮ አይደለም፣ እያወጣን እያሳየን ምን ያህል እንደሆኑ ማለት ነው። ለስንት ዘመን ህዝቡን ሲያጃጅሉት የታኅሳስ ገብርኤል አናንያ አዛርያ ሚሳኤልን ገብርኤል ከነደደ እሳት አወጣቸው ብለው ሲሉን ከልጅነት ጀምሮ መጽሐፍቶቹ ጋር ጎራ ብለን ስንፈትሽ የማርያም ላይ ማርያም ላይ ይላል፣ የሚካኤል ላይ ሚካኤል ላይ ይላል፣ የኡራኤል ላይ ኡራኤል ላይ ይላል፣ የራጉኤል ላይ ራጉኤል ላይ ይላል። ገና ስላላነበብን እንጂ አቡነ በርሶማ አቡነ በርጩማ የሚባሉት አቡነ ገሪማ የተባለውም ጋር ብታነብ ታገኛለህ። በየፌርማታው ነው። የሌሉ ሰዎች የሌሉ ፍጡራን ሁሉ በዚያን ዘመን ያልነበሩትን ሁሉ ነበሩ ብለው ከነደደ እሳት አወጣ ይለዋል። ህዝቡ እንደማያምን ህዝቡ sorry ህዝቡ እንደማያነብ እርግጠኞች ናቸው። አንብቦ እንደማይጠይቃቸው እርግጠኞች ስለነበሩ ወይ ደግሞ ሰይጣን በሃይማኖት ቤት አጨናብሶህ የሃይማኖት ቀናኢ ያደረግህና ያለ እውቀት ከዛ አታነብም በቃ አሜን በል ብለው ሲሉ አሜን፣ ሂድ ሲሉ መሄድ፣ ተቀመጥ ብለው ሲሉ መቀመጥ፣ ለምን እንዴት መቼ ምናምን ብለህ አትጠይቅም። በመንፈሳዊ ድንቁርና ውስጥ ይይዛል ማለት ነው ሰይጣን። ማንበብ ከጀመርክ መጽሐፍ ቅዱስ በቃ ዓለም ሊጣላህ ነው፣ ሰይጣን ሁሉ ሊጣላህ ነው፣ አንተን ይጣላህ። እግዚአብሔር ግን ከአንተ ጋር ሊቆም ነው። ማንበብ ከጀመርክ የአምላክን የእግዚአብሔርን ቃል እግዚአብሔር ትውልድ አገኘው ልጅ አገኘው ሊል ነው ከሰማያት። ቃሌን የሚያነብ በቃሌ የሚኖር በቃሌ የሚወጣ የሚገባ ሰው ላገኝ ነው ማለት ነው ይላል እግዚአብሔር ከሰማይ። መጽሐፍ ቅዱስን ስታነብ ሰው ላገኝ ነው፣ ፍቃዴን የሚፈጽምልኝ እኔ ደስ እንደሚለኝ እንደ ፍቃዴ ምክር የሚወጣ የሚገባ በልጄ በኩል የተናገርኩትን ወንጌል ሊያስቀጥልልኝ የሚችል የሚል ማለት ነው። ጌታ እግዚአብሔር ይባረክ። ወንጌል ይቀጥላል። ጸጋና ሰላም ይዛላችሁ። እንዳለው ህዝብ ቁጥር አይደለም ሰው share የሚያደርገው። ይህ ማለት ያው ኤርሚያስ አንተ እንደምትናገረው አይደለም። Share ማድረግ በጣም ከባድ ነው። Share አድርጌ ይህንን ነገር አጎቴ ይቆጣኛል ምናምን ብሎ የሚልም እኮ አለ። መቼም ወንጌልም ለመስበክ share ም ለማድረግ እግዚአብሔር ጸጋ ሲያበዛ ነው። በኢየሱስ ክርስቶስ አለማፈር እግዚአብሔር ሲረዳ ካልሆነ በስተቀር መንፈስ ቅዱስ ካላገዘ በስተቀር ለእግዚአብሔር ክብር ይሁንለት። ጴንጤ አንደበት ላይ ነው ኢየሱስ ጌታ ነው ብሎ የሚል ስብከትም ትምህርትም ያለው ሕይወትም ያለው። ትናንት 19 ነበር፣ ዛሬ 20 ማን ነው? በዚህ ቀን እኮ የዓመቱ አይጠፋም ደግሞ እዛ ቤት። ነገ ደግሞ ማርያም ነች ይላል። ከዛ ኡራኤል ነው ይላል 22፣ 23 ደግሞ ጊዮርጊስ ነው ይላል። 24 ደግሞ ተክለ ሃይማኖት ነው ይላል። 25 መርቆሬዎስ ነው ይላል። ማለቂያ የለው። እኛ ቤት ግን ዛሬም ኢየሱስ ነው የዘላለሙ አምላክ። ነገስ ኢየሱስ የዘላለሙ አምላክ፣ ተነጎዲያም ኢየሱስ የዘላለሙ አምላክ። ደስ አይልም? የዘላለም አምላክ ልዑል እግዚአብሔር አብ ወልድ መንፈስ ቅዱስ ከዳር እስከ ዳር። አዎ ምንም ቦታ የለም። Occupied ነው፣ ተይዘናል። ትርፍ ቦታ የለንም፣ የለንም ትርፍ ቦታ። ምን ሆናችሁ ነው እንዲህ ከእግዚአብሔር ጋር ብቻ ጭብጥ ብላችሁ ይሉናል። በቃ በቂያችን ነው። እንኳንም ጭብጥ አለን ከእሱ ጋራ። እናንተ እንቁልልጮች ብላችሁ በፍጡር ልታጓጉን ሙታን ሰብስበህ ስታበቃ በሙታን እንትን ልንል፣ ሕያው አምላክ ለዘላለም የሚኖር ነው። በልዑል መጠጊያ ውስጥ ነው ያለ ነው። ይገርማል። እሱ ጥላ ውስጥ ሆኜ፣ በእሱ ጥበቃ፣ በሱ ግዛት ውስጥ፣ በሱ ጌትነት ውስጥ ሆኜ እና አቡነ በርሶማን አንተ አወጣኋቸው፣ አገባኋቸው፣ አነገስኳቸው ብለህ ችኳንታ ተከራይተህ ስትሄድ እኔ በምን ቀን ነው ግን የተፈጠርኩትኝ ለዚህ ያላደረሰኝ ጌታ ምናምን ነገር ብዬ እንኳን ላለቅስ ቀርቶ አይደለም አላስበውም። አይ ከንቱ የሰው ፍጥረት ይኸውልህ ይታያል። ቅዱስ ሲሯሯጡ ነው ብዬ የምልህ በአምላክ ጥላ ውስጥ ሆኜ አይተዋል። ግን ይሄ ጎረምሳ ሰውዬ እያየኸው ነው ቀይ ምንጣፍ ሲያነጥፍ ለማን እንደሚያነጥፍ እንኳን የማያውቅ ወገቡ እስኪበጠስ ድረስ። አያለማወቅ፣ አያለማወቅ፣ አያለማወቅ። አሁንማ ወደድን ብለው አምላክን ማለት አማልክቶቻቸው ማለት በጊርጊራ እኮ ዕጣን ይዘው ሁሉ እኮ ወጡ። ከተማ ሁሉ አይተሃል። ጊርጊራ። አቤቱ ጌታ፣ በቃ ተውኝ። እኔ አንዴ ከጀመር ማባሪያም የለም ይላሉ አንዳንድ ሰዎች። እዚህ ጋር ቁም ያለ በጊርጊራ ታጥናለህ እንደ አንተ ለምን በጆግ አታጥንም አልኩ። እግዚአብሔር ያን ጭስ አይፈልገው። አይ ነጭ ዕጣን እኮ ነው ኤርሚ፣ ምን አልገባህም ማለት ነው። ከዚህ ከዱባይ እኮ ነው የመጣው ምናምን ነገር ብለህ ከአፍጋኒስታንም አምጣው አይፈልግም። ጌታ ምን እንዳለ ታውቃላችሁ? ስለምን ዕጣን ከሩቅ አገር ከሳባ ታቀርቡልኛላችሁ አላቸው እስራኤላውያን። ኧረ ጌታ እንዴ የሳባ እኮ ነው፣ ከሳባ ሀገር እኮ የመጣ የሳባ ዕጣን ማለት brother፣ መጽሐፍ ቅዱስ ላይ የከበረ ዕጣን ተብሎ የሚባል ነው። በጣም ውድ ተብሎ የሚባል ከዛ ሁሉ ነው የሚያስመጡልህ ከሩቅ ማለት ነው። ማለት ከየመን ማለት ነው። ሳባ የመን ትታወቃለች በዕጣን ከድሮ ጀምሮ። ከዛንም እናመጣለን ይሉታል። ጨስ ሊያደርጉለት ቃሉን አይኖሩም፣ ግን ዕጣን ያጨሱለታል። አንተ ትውልድ መጽሐፍ ቅዱስን አታነብም፣ ቃሉን አትኖርም። በጊርጊራ ዕጣን ይዘህ ትወጣለህ አይደል? ይኸውልህ አምላኩ እንዴት እንደሚወድ አየኸው እየተባለ ጭሳም ትውልድ አለ አንድ ሰውዬ። እውነቱን ነው። ማን ያ ኤርሚያስ የሚባለው ነው እንዲህ ሲባል የሰማሁት። ተወው ጭሱን brother፣ አምላክ ሰው ሆኖ ስላንተ መስዋዕት ሆኖልሃል መስቀል ላይ ለእኔ ለአንተ። ኢየሱስ ይወደናል፣ ይወደናል፣ ይወደናል። ቃላት የለም። ወንድሞች ቢቀጥሉ ይሻላል። እነሱም ቀጥለው አይጨርሱትም ይህን ፍቅር፣ እኔም አልጨርሰው። የዘመናችን ቁጥር ቢያልቅ እንኳን ራሱ በተከሸኑ ቃላቶች እየተቀባበልን ብንናገረው የኢየሱስን ፍቅር ሊያስረዳ የሚችል ሰይ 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 ይሏቸዋል። ቀዩ ምንጣፍ የሚሄድበት ግን መምሬ ሽርሽር ነው። አንተ እግዚአብሔር በላዩ ላይ ተረማመደበት፣ ለእግዚአብሔር ማነጥፈው ትላለህ። በጣም ድንቅ ድንቅ የሆነ ምንጣፍ ነው ዘንድሮ የገዛችሁት ወጣቶች። ሰይ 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 ሚል ይመስልሃል። አታመልጥም ወይ? መጽሐፍ ቅዱስ አታነብም ወይ አንተ ወንድሜ? በሉ የጤና ላይ ያደርግላችሁ። ቁጭ በላት። አዎ record እያደረጋችሁ ማን ቡዜ አንዴ ጽፋል። በቃ አንብበልናል። ጌታ ይባርክ። የማይሰራ ኃጢአት እግዚአብሔር ይፍታ ብዬ እስክል እጅ የታሰረ ነው። ጆሮን ብቻ ስጠኝ። የጤና ያደርግላችሁ። አደረገልን እኮ ጌታ ኢየሱስ። ምንጣፍ ይዘህ የምትሯሯጥ ወንድም አንድ ቀን እንኳን አንድ ቀን እንደ በእኔ ይሁንብህ፣ እንደ በእኔ እንደው በቃ እንደው ጥላኝም ምን ወደደ አንድ ቁጭ በልና ሌላ መጽሐፍ እንዳታነብ፣ ሌላውን ተወው ከፈለክ እንደው ስለተሰቀለው ስለ መድኃኒ እንደው ማርያምን ወዳታለሁ ብለህ ካልከኝ በማርያም ልለምን እስኪ እንደው በአንተ መንገድ መጥቼ የዮሐንስ ወንጌል መጽሐፍ ምዕራፍ 1 እስከ ምዕራፍ 21 ድረስ ብቻ ያለውን አንብብና በቃ ከዛ በኋላ አይኖችህም የፈለክበትን ይህ እስኪ በትዕግስት ዮሐንስ ወንጌልን ብቻ አንብበው። በመጀመሪያው ቃል ነበረ ብሎ ከሚለው ጀምሮ ማለት ነው። ከዛ በኋላ በቃ አታንብብ መጽሐፍ ቅዱስ ግን በፍጹም ልብህ ዮሐንስ ወንጌል መጽሐፍ ምዕራፍ 1 እስከ ምዕራፍ 21 21 ምዕራፍ ብቻ አንብብ። በጣም በቃ ሰነፍ የሆንክ አንባቢ ብትሆን በ2 ሳምንት ውስጥ ጨርሰዋል 21 ምዕራፍ። ከዛ ስታነበው ምን ምን እንዳለ መተህ ትነግረናለህ። በቃ thank you፣ ተባረኩ። 20 ምናምን ሺህ ስላስገባችሁት ወንድምነት ብሩኬ ቀጥሉ። ጸጋና ሰላም ይብዛላችሁ። አለሁኝ። ከዚህ በኋላ እንቀጥላለን። በደንብ share አድርጉት ወገኖች። Tap ና copy link share ይደረግ። ተባረኩ።
እሺ ወንድምነት ጸጋ ይብዛልህ፣ ተባረክ። እንቀጥላለን።
ኤርሚ ግን ምን አስቦ ነው ዮሐንስ ወንጌልን አንብብ ብሎት ልጁን ጴንጤ ሊያደርገው ነው እንዴ? ዮሐንስ ወንጌልን አንብብ ማለት እኮ በቃ ልጁ ጌታን አገኘ ማለት ነውና ቆንጆ ምክር ነው ወንድምነት። ያ ተባረክ።
አይ ጭስ ሰገደ ብላችሁ ጨርሳችሁ አሁን ደግሞ ከእንደገና ጭስ እኮ ስትሉ።
እሺ ጸጋ ይብዛላችሁ። So ፕሮግራማችንን እንጀምራለን፣ እንነጋገራለን በእግዚአብሔር ሀሳብ እውነተኛውን የሆነውን ሀሳብ እናወራለን። ጸጋ ይብዛላችሁ፣ ተባረኩ። የፍጡራን አምልኮ በኦርቶዶክስ የሚለውን ሀሳብ አንስተን ነው የምናየውና ዓላማችን አንድና አንድ ነው፣ ትኩረት ሁሉ ወደ ኢየሱስ እንዲሆን። So ትኩረት ወደ ኢየሱስ motive ኣችን እሱ ነው። ስለዚህ ጸጋ ይብዛላችሁ፣ ተባረኩልኝ። ጌታ የተባረከ አምላክ ነው። ፕሮግራማችንን ጀምረና ከዚህ ሰዓት ጀምሮ ውይይት ማድረግ እንችላለን ማለት ነውና so ኦርቶዶክሳውያን እስቲ ገባ ገባ በሉ። ዲቻ እንዴት ነው ወዳጄ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ወንድም አለም?
ከኦርቶዶክስ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለን። የፍጡር አምልኮ በኦርቶዶክስ ነው ርዕሱና ለምንድን ነው ፍጡር የምታመልኩት?
እኔ ፍጡር አላመልክም። ያደግኩት በኦርቶዶክስ ቤተክርስቲያን ውስጥ ነው።
እሺ።
ፍጡር ግን አላመልክም። ፈጣሪን ነው የማመልከው።
ደስ ይላል። ትላንትና ንግስ ነበር። ማንን ነበር ያነገስከው ትላንትና?
ነገርኩህ። ይኸውልህ እኔ አሁን ማነግሰውም ማከብረውም ጌታችንን ነው።
ትላንት የማን ንግስ ነበር? ግድ የለም የማን ንግስ ነበር ትላንት? ማን ነበር ያነገስከው?
ገብርኤል።
እስቲ ገብርኤልን አንግሱበት የተባለበት የመጽሐፍ ቅዱስ ትምህርት አሳየኝ።
ያው ወንድሜ እኔ አሁን እዚህ ለመናገር የመጣሁት
ግድ የለም፣ ግድ የለም።
ማስረጃ ለማቅረብ ሳይሆን
ግድ የለም፣ እሱን ብቻ አሁን ልምምድህን መጽሐፍ ቅዱሳዊ እናድርገው። አላረግም እኮ ሰው እያለ ነው፣ claim እያደረገ ነው። ግን ድርጊቱ የሚያሳየው already እሱን እያደረገ ነው። እስቲ ገብርኤልን ያነገሰ ሰው ከመጽሐፍ ቅዱስ ውስጥ አሳየኝ።
እኮ እየነገርኩህ እኮ ነው። ያው ለእኔ አሁን እዚህ የመጣሁት ማስረጃ ላቀርብልህ አይደለም ነው፣ ግን ያመንኩበትን እምነቴን ልነግርህ ነው።
ትምህርቴ መጽሐፍ ቅዱሳዊ አይደለምና ማስረጃ የለኝም እያልከኝ ነው ያለው?
አይደለም።
እሺ፣ መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱስ ውስጥ ያደረገ ክርስቲያን አለ? የአዲስ ኪዳን አማኝ የምታደርገው?
እሺ ቆይ አንድ ነገር፣ ቆይ ቆይ አንድ ነገር ልናገር አንዴ እ
ሀሳብ አሁን ለዚህ ማስረጃ ስጠኝ፣ ከሌለ የለኝም በለኝና አለፍ። ላመጣ አይደለም የገባሁት ምናምን አትበለኝ። መረጃ ካለ ስጠኝ፣ ከሌለ ግን ታዲያ ለምን ገባ ወንድም አለ። ያለ መረጃ ማለት እንደምታደርገው
እኮ እንዳወራ እኮ ካልፈቀድክልኝ እንዴት አወራለሁ ወንድሜ?
እሺ፣ መረጃ ካለማ እሰማሃለሁ። እሺ።
ምን መሰለህ፣ አሁን ኤርሚም ሲያወራ እየሰማሁት ነበርና ዋናው ነገር የመረጃ የማቅረብና የማቅረብ ጉዳይ ሳይሆን እምነቱን ፈጣሪን የምናመልከውን ፈጣሪ ምን ያክል እንደምናውቀው መግለጽ ነው አይደለ?
አይደለም።
አሁን እየሳልክ ያለው ይኸውልህ ወንድሜ፣ አሁን እየሳልክ
አብረህ እያነገስክ ያለውን brother ምን ሆነ ነው? አብረህ እኮ እያነገስክ ነው ከጌታ ጋር። ጌታን ብቻ ቢሆንማ አንተ ሌላ አማኝ ሆነሃል ማለት ነው።
እኮ ገባኝ።
ክብር ለጌታ ብቻ ነው እየሰጠ ያለው ማለት ነው። ገብርኤልን ቀን ሰይመህለት ገብርኤል ብቻ አይደለም፣ እዛ ቤት ብዙ አይደሉ እንዴ? ይህንን ልምምድህ መጽሐፍ ቅዱሳዊ አድርገው ነው እያልን ያለ። ከሌለ በቃ አትጨነቅ። መጽሐፍ ቅዱስ የሚያውቅ ሰው ገብቶ ደግሞ ያውራ brother።
ምን አለ መሰለ፣ አሁን እኔ መናገር የፈለግኩት የጌታ ፍቅር የአምላካችንን ፍቅር ነው። የአምላካችንን ፍቅር ካለን ሌላው ነገር ሁሉም ነገር እሱ እያጠራ ይመጣል። ገብቶሃል? አሁን አንተ መረጃ እዚህ አቅርብ ስላልከኝ ብቻ
ጌታ ግን የሚወደደው በፍጹም ነፍስህና በፍጹም ልብህ ነው። ጌታ ነው የምትወደው፣ ለሌላ ነገር ሳትሰጥ ማለት ነው፣ ሳትከፍል ማለት ነው። ሚካኤል ገብርኤል ብለህ አብረህ እያነገስክ ጌታን ወደዋለሁ ማለት ዘበት ነው የሚሆነው። Okay፣ ዘበት ነው የሚሆነው። መጽሐፍ ቅዱስ ውስጥ የሌለን ትምህርት እየተከተልክ ጌታን እወደዋለሁ ማለት ከባድ ነው። ጌታን የሚወድ ሰው ቢኖር
ቆይ
እሺ።
የክርስትና አሁን የመጀመሪያው ክርስትና የክርስትና መጀመሪያው የጌታ ፍቅር ነው አይደለ?
አዎ፣ ቀይረከዋል እኮ የጌታን ፍቅር እኮ ይኸው በገብርኤል እየቀየርከው እኮ ነው።
አዎ፣ አሁን እኮ እየነገርኩ ነው። አሁንም የጌታ ፍቅር አለኝ። የጌታ ፍቅር ደግሞ እያስተካከል ይመጣል፣ እያጠፋሁት ያሉትን ነገር እያልኩ ነው።
አዎ፣ ወደፊት
ትልቁ እሱ ስለሆነ፣ ትልቁ እሱ ስለሆነ፣ ትልቁ እሱ ስለሆነ፣ ትልቁ እሱ ስለሆነ እኔ በፈጣሪ አመንኩ ማለት ፈጣሪ ሁሉም ነገር ይሰራልኛል ማለት ነው። እምነቴን በሱ ላይ ጣልኩ ማለት እያረመኝ አይመጣም ማለት አይደለም። ብሳሳት እንኳን ማለት ነው።
አዎ፣ ግን የአንተን ያዘጋጃቸውን ጣዖታቶች አንተ ነህ ማስወገድ ያለብህ። Okay፣ እግዚአብሔር እስኪያስወግድልህ መጠበቅ የለብህም። ምክንያቱም እግዚአብሔር ለአንተ የቃሉን ብርሃን ነው የሚያበራልህ። እሱ ብቻ እንደሚከበር ከእሱ ውጪ ሌላ ሊነግስ የሚገባ እንደሌለ ነው ቃሉን ነው የሚያበራልህ። Okay፣ የልብ ውሳኔ የአንተ ውሳኔ ነው የሚሆነው። ለነኚህ እኔ አልሰግድም፣ ደግሞም የማነግሰው ገብርኤል የማነግሰው ሚካኤል የለም ብለህ መወሰን ያለብህ ያንተ ነው እንጂ እግዚአብሔር ለአንተ አይወስንልህም። Okay፣ አብረህ እያስቀመጥክ ስዕል ስለ እያቀረብክ ለነሱ እየሰገድክ ዝማሬ እያቀረብክ አይ የእግዚአብሔር ፍቅር ምናምን ማለት አትችልም። Okay፣ እግዚአብሔር የወደድከውን ነገር ከእጅ ላይ ሊበትንልህ መጠበቅ የለብህም። አንተ ነህ መወሰን ያለብህ። Okay፣ አንተ ነህ መወሰን ያለብህ ለእነኚህ ነገሮች ላለመገዛት፣ ለነሱ ላለመስገድ፣ እነሱ ላለማንገስ፣ ወደ እነሱ ላለመጸለይ መወሰን ያለብህ ማን ነው? አንተ ነህ። አንተ ነህ። እሱን ካደረግክ በኋላ እግዚአብሔር አምላክ ሌላውን ነገር ይረዳሃል፣ ያግዝሃል፣ አቅም ጉልበት ይሆናል።
ስለዚህ ዋናውን step ግን you should take, brother፣ አንተ ነህ መወሰን ያለብህ። አንተ ነህ መወሰን ያለብህ።
አዎ፣ አሁን ለማንኛውም እኔ አሁን ለመናገር የፈለኩት ነገር ምንድን ነው? ከሁሉም በላይ የሚበልጥብኝ ለእኔ የጌታ ፍቅር ነው። ከሁሉም በላይ ማለት ነው። ተሳስቼ እንኳን ቢሆን እሱ ያስተካክል።
እወደዋለሁ እያልከኝ ነው። ጌታን በጣም እወደዋለሁ እያልከኝ ነው ያለው።
አዎ፣ እወደዋለሁ እያልኩ ነው። ከምንም በላይ ከማንም በላይ እሱን ነው የምወደው።
ደስ ይላል። ወድ ማለት በቃ ይሄ ልብ አይወሰድብህ። Okay፣ ግን የቀረ step አለ።
አዎ።
Okay፣ መጽሐፍ ቅዱስ የእግዚአብሔር የሆነውን ሀሳብ እንድታቅ ሲያደርግ ላሳየህ ለዛ ውሳኔ ግን መወሰን ግን ያንተ ኃላፊነት ነው ወንድም አለም። እግዚአብሔርን መውደድ ብቻ አይደለም፣ ትእዛዙን መጠበቅ ይኖርብሃል። Okay፣ የጌታ ፍቅር ብቻ አይደለም፣ ጌታ ያለህን ነገር ደግሞ አንተ ሰምተህ ተከትለህ ያንን ነገር በህይወት ላይ መፈጸም አለብህ። የጌታ መውደድህን ብትወዱኝ ትእዛዜን አይደለም የሚለው፣ ብትወደው የጌታን ትእዛዝ መፈጸም ነው ያለብህ። የጌታ ትእዛዝ ምን ይላል? ለምሳሌ የተቀረጸ ምስል አይኑር ይላል። ጌታን የምትወደው ከሆነ ስዕላቶችን አንሳና አስወግድ። ጌታን መውደድ ማለት እሱ ነው። ትእዛዝን መፈጸም ማለት ነው። የጌታ የሚለውን ነገር መከተል ማለት ነው። Okay፣ ወደ ፍጡር አለመጸለይ። ለምሳሌ ወደ ገብርኤል ትጸልያለህ፣ ወደ ሚካኤል ትጸልያለህ አይደለ? አይደል? ጸሎት ታቀርባለህ፣ ዝማሬ ታቀርባለህ አይደል? የምስጋና መስዋዕት ለነሱ
እኮ ይኸውልህ አሁን ይሄንን ሁሉ ማድረግ ነው። አሁንም እየነገርኩ ያሉት እነዚህ ነገሮች የሚደረጉት ለአምላክ ነው፣ ለጌታ ነው፣ ለፍጡር አይደለም፣ ወይ ደግሞ ለመላእክት አይደለም። አይደለ?
አሃ፣ ገብርኤል አምላክ ነው እያልከኝ ነው እንዴ?
አይደለም፣ ለጌታ ነው እያልኩ እኮ ነው።
ለገብርኤል የምስጋና መስዋዕት
ገብርኤልማ መላእክት ነው።
ለገብርኤል ትላንትና የምስጋና መስዋዕት ሲቀርብ አልነበረም ለገብርኤል?
እኔ አላረግም እያልኩ ነው personally።
So personally አታደርግም?
አዎ።
Okay።
ምክንያቱም
እሺ። Okay።
ጸሎት የሚደረግለት ለፈጣሪ ነው፣ የሚመሰገነው ፈጣሪ ነው። ግን ቅዱሳን ግን ያማልዳሉ። ቅዱሳን ያማልዳሉ ማለት ፈጣሪ እንዳዳነኝ ያድኑኛል እያልኩ ሳይሆን፣ ለምሳሌ እኔና አንተ አሁን በመካከላችን አንድ ቅዱስ ቢኖር እኔና አንተ ብንጣላ ሊያስታርቅ ይችላል አይደለ? ግን ክርስቶስ የሚያስታርቀንን ወይ ኃጢአት የሚያጠፋልን እንትን ስራ አይደለም እነሱ የሚያውቁት።
Okay። ለምሳሌ
ዋናው ስራ የሱ ነው። ዋናው ስራ የሱ ነው።
እሺ፣ እንድረዳ፣ ሀሳብን እንድረዳ፣ አባታችን ሆይ ጸሎት ከጨረስክ በኋላ ቀጥለ እመቤታችን ማርያም ብለህ አጸልይም? ጸጋ የሞላብሽ ሆይ እያልክ ወደ ማርያም አጸልይም?
አልጸልይም።
አጸልይም። So አባታችን ሆይ ብቻ ነው የምጸልየው።
አዎ።
Okay። በስዕል አድኖ ፊት ወድቀህ አትሰግድም?
አልሰግድም።
Okay። ወደ ገብርኤል ወደ ሚካኤል ዛሬ ንግስ ነው ኑና አንግሱ ሲባል ሄደህ አታነግስም?
አይ፣ አልሄድም።
በታቦት ፊት አትወድቅምና አትሰግድም?
አልሰግድም።
Okay። So ጥሩ መንገድ ላይ ነው ያለው። ጥሩ መንገድ ላይ ነው ያለው። እግዚአብሔር ጥሩ ነገር አብርቶላል። So ስለ ምልጃ ያለውን ሀሳብ እሱን clear አድርግላ እንግዲያውስ የቀረ እሱ ነገር ስለሆነ ማለት ነው። Okay። አሁን ምልጃ ብለህ ስታስብ ቅዱሳን፣ ጻድቃን፣ መላእክትን ጨምሮ አማልዱኝ ብለህ ወደ እነሱ ልመናህን ታቀርባለህ እንዲያማልዱ?
አማልዱኝ ማለት ከማን ጋር ነው የሚያማልዱኝ?
ከእግዚአብሔር ጋር።
ከእግዚአብሔር ጋር ማድረግ የሚችለው አንድ ኢየሱስ ብቻ ነው እኮ አይደለ እንዴ?
Okay። So ከማን ጋር ነው ታዲያ የሚያማልዱህ እነሱ?
እ?
ከማን ጋር ነው ታዲያ የሚያማልዱህ እነሱ?
አሁን ይኸውልህ ምን መሰለህ፣ እነዚህን ነገሮች እኔ በፈጣሪ ነው እነዚህን ነገሮች እንዲመልሱልኝ ጥያቄ እያቀረብኩ ያለው ለፈጣሪ ማለት ነው። ትክክለኛውን መልስ የማገኘውም ከሱ ነው ብዬ ነው ማምነው። ገብቷል። ግን ዋናው ነገር ምንድነው? እኔ ጸሎቴን የማደርገው ለሱ ነው። ለእኔ ያልበራልኝ ነገር ካለ ደግሞ እንዲያበራልኝ ነው የምጠይቀው።
Okay። ስለዚህ ምልጃቸውም አያስፈልግህማ እንደዛ ከሆነ ማለት ነው።
እኔ አሁን ስለዛ መከራከር አልችልም።
Okay, so እሺ፣ I hope ጥሩ መንገድ ላይ ነው ያለው። Okay፣ ጥሩ መንገድ ላይ ነው ያለው፣ ግን የተወሰነ confuse የሆንክ ነገር ይመስለኛል አይደል? የሆኑ ነገሮች ግራ ያጋቡ ይመስለኛል አይደል? እንደዛ ነገር።
ለምሳሌ በምን?
እኮ አሁን የምትላቸውን ነገሮች ኦርቶዶክሳውያን ያደርጋሉ፣ አንተ ደግሞ አታደርጋቸውም። ስለዚህ ያለህበት የኦርቶዶክስ እምነት በተወሰነ ደረጃ ለአንተ ለውስጥ ጥያቄ መልስ እንደሌለው እየተረዳህ ያለ ይመስለኛል።
አዎ፣ እኔ አሁን የማምነው ምን መሰለህ፣ ዞሮ ዞሮ ሁሉም ነገር የሚሰራው ፈጣሪ ነው። እኔ ራሴን ለፈጣሪ ነው ማቅረብ ያለብኝ ብዬ ነው ማምነው። በቃ ስለዚህ ዋናውን ስራ የሚሰራው እሱ ነው። እኔ ስራው እሱ የሚሰራውን ነገር እኔ በሱ ቦታ ተክቼ መስራት የለብኝም። ማመን ነው በእኔ ያለብኝ ማለት ነው።
አዎ እኮ አሁን እኔ የምልህ እኮ አሁን ያወራንባቸው point ኦች በትክክል ልታምንባቸው የሚገባቸው ሀሳቦች ናቸው። ልክ አሁን ባለህበት ደረጃ ማለት ነው። እና ለስዕል አለመጸለይ፣ በስዕል ፊት ወድቆ አለመስገድ፣ ከስዕል ጋር ያለ ሌሎች መንፈሳዊ ልምምዶችን አለማድረግ፣ ወደ ፍጡር አለመጸለይ፣ ለፍጡር የአምልኮ ምስጋናን አለማቅረብ፣ ወደ ፍጡር ልመናን፣ ሌሎች ነገሮችን አለማቅረብ፣ እነኚህ ሁሉ ልምምዶች መጽሐፍ ቅዱስ የማያውቃቸው ትምህርቶች ናቸው። So እነኚህ ነገሮች ደግሞ ኦርቶዶክሳውያን ያደርጋሉ፣ አንተ ግን አታደርጋቸውም። ስለዚህ በውስጥ የተወሰነ ደረጃ የወንጌል ብርሃን የወንጌል እውነት እየገባህ ነው ማለት ነው። ሳታውቀው ወንጌል እየገባህ ነው። ለምን? መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ሐሳብ አሁን ይሄኛው አንተ አላደርግም ያልካቸው ነገሮች ስለሆኑ ማለት ነው። እና so በርታ፣ መጽሐፍ ቅዱስን በደንብ አንብብ። ከዚህ እውነት ወደኋላ የሚመልስ ነገር አይኑርም። ምክንያቱም ትክክለኛው የጽድቅ መንገድ ወይ ደግሞ እግዚአብሔር ያዘጋጀው ተስፋ ይሄ ስለሆነ ማለት ነው። እና በርታ ነው የምልህ። ትክክል ነው። ይሄ ነው ማመን ያለብህ፣ ይሄንን ነው። ምናልባት ወንድሞች የሚጨምሩልህ ሀሳብ ካለ እድሉን ለእነሱ ልስጣቸው።
ዳኒ፣ እኔ ጫጫታ ውስጥ ነኝ።
እሺ ቅዱሴ።
Okay ዳኒ፣ አይ በቃ የእግዚአብሔርን ቃል ያንብብ። ምናልባት እንድናግዘው የሚፈልግ ከሆነ ደግሞ በውስጥ ቢያገኘን ጥሩ ነው ብዬ አምናለሁ። ጥያቄዎች ካሉብክ እንድናግዝ የሚፈልግ ከሆነ በውስጥ በኩል ብታገኘን ብታወራን ፈቃደኛ ነን ማለት ነው። እና በቃ የእግዚአብሔርን ቃል አንብብ፣ ጥሩ ነው ያለህበት። ጌታ ይባርክ።
አዎ፣ አሁን እኔ አንድ መናገር የምፈልገው የገባሁትም ዋናው ምክንያት ምን መሰለህ? አሁን ስለ ፈጣሪ ሲወራ ይሄ በክርክር፣ በስድብ፣ ይሄ በምንድን ነው በምጸት ምናምን የሚደረገው ንግግር አሁን ኦርቶዶክስም ቤት ነው ያለው፣ ሌላም የፕሮቴስታንት ቤትም ነው ያለው። ግን ያ ነገር ያዋጣናል ወይ? ስድቡ ምንድን ነው? ይሄ መናናቁ ምንድን ነው እንደዚህ የሚያደርገን? የምናመልከው አንድ አምላክ እስከሆነ ድረስ ለምንድን ነው እንደዚህ የምንጨቃጨቀው? ለምንድን ነው የማንደማመጠው የሚል ጥያቄ አለኝ።
አዎ፣ ለብዙ ሰዎች ጭቅጭቅ ነው የሚመስላቸው። ስህተቱ እሱ ነው። እኛ እየተጨቃጨቅን አይደለም። By the way ብዙ ሰው የሚያስበው ዝም ብለን ጊዜ የምናባክን ነው የሚመስለው። አይደለም። Okay፣ እያወራን እየተነጋገርን ያለ ነው ከነፍስ ጋር ነው ትግል እያደረግን ያለ ነው። Okay፣ ሰው እንዲወስን ነው challenge እያደረግን ያለ ነው። እና እውነት ነው ጭቅጭቅ ደስ አይልም፣ ይሰለቻል፣ ይደክማል። ለሰሚው ከደከመ ለተጨቃጫቂው እንዴት አድክም እንደሆነ ማሰብ ይኖርብሃል። ማለት ሰው መረዳት ያለበት ለተጨቃጫቂ ቀኑ ሙሉ ውሎ ወይ ደግሞ 1 ሰዓት 2 ሰዓት የሚሆን ለእሱ ሰው በጣም ከባድ እንደሆነ መገመት ቀላል አይሆንም። የሚሰማው ሰው እንደዚህ ከከበደው ማለት ነው። ግን ምንድን ነው ካልከኝ በዛ ውስጥ የእግዚአብሔርን ሐሳብ ሰዎች እያገኙ ስላሉ ነው። በዛ ውስጥ የሚድኑ ነፍሳቶች ስላሉ ነው keep የሚያደርገን። በዛ ውስጥ ሰዎች መጠየቅ ስለሚጀምሩ ነው። በዛ ውስጥ የሰዎች ጥያቄ እየተመለሰ ስለሆነ ነው ያለው። Okay, so ዋናው ዓላማችን ምንድነው? በዛ ነገር ውስጥ እምነቴ ነው ብለው ሐሳቤ ነው ብለው የያዙበትን ያንን እምነታቸው እንደ እግዚአብሔር ቃል እንዳልሆነ እምነታቸው ማሳየትና ሰዎች ቆም ብለው ለወንጌል እውነት ምላሽ እንዲሰጡ እድል መስጠት ነው የያዝነውና እግዚአብሔር እየሰራ ነው ወይ? አዎ እየሰራ ነው ያለው። ለሚያየው ሰውና ለሚመለከተው ሰው እየተሰራ ላይመስል ይችላል። አዎ እኛ ግን የሰማነውና ያየነው ከእግዚአብሔርም እየተረዳ ነው ያለን ነገር ወንጌል ሰዎችን እየለወጠ እየቀየረ መሆኑን መሬት ላይ ያለው reality እሱ ያስረዳናል። እሱ ያስረዳናል። ወንጌል በብዙ መንገድ ስለሚሰራ ማለት ነው። ወንጌል በብዙ መንገድ ስለሚሰራ so ለአንተ ያለኝ ወንድማዊ ምክር ምንድነው brother? በቃ በርታ፣ በዚህ እውነት ላይ ጨክን። Okay፣ በዚህ እውነት ላይ ጨክን። ጌታ ይረዳሃል። ወንጌል ሰዎችን ይለውጣል። በቃ የምንለው እሱን ነው። አሁን አንተ የመጣህበት ቦታ ላይ ያልመጡ በጣም ብዙ ሰዎች አሉ። ይህንን እውነት ያልገባቸው በጣም ብዙ ሰዎች አሉና እዚህ ቦታ ላይ እስኪደርሱ ድረስ ያው እኛ ትግላችንን አናቆምም፣ መታገላችንን እንቀጥላለን። በእኛ ውስጥ አልፎ እግዚአብሔር እንደሚሰራ እንደሚያደርግ ስለገባን ስለተረዳን ማለት ነውና ጸጋ ይብዛልህ። Any ጥያቄ ካለ ብሩኬ እንዳለ አለን ከጎንህ ነን። ለየትኛውም ጥያቄ ምንም አይነት ጥያቄ ካለ በውስጥ መስመር ልታገኘን ትችላለህ brother።
እሺ፣ ችግር የለም።
እሺ አስራት ብሩኬ አስራትን ተቀበል ውስጥ።
እሺ ዳኒ፣ አስራት እንኳን ደህና መጣክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እዚህ ጋር የተሰበሰባችሁ የአጋንንት ጭፍሮች በሙሉ የተደመሰሳችሁ ሁኑ።
ምንድን ነው ያልከን? ምንድን ነው ያልከን?
ጸሎት ነው፣ ጸሎት ነው። አልገባኝም።
ቆይ ሰላም ነው።
ሰምታችኋል ሁላችሁም።
ምንድን ነው ያልከው? አስራት ከላይ ያለው ወንድም።
አብ አልኩ ወወልድ አልኩ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እዚህ ጋር የተሰበሰባችሁ የአጋንንት ጭፍሮች የተደመሰሳችሁ ሁኑ ብያችኋለሁ።
አጋንንት በእግዚአብሔር ስም ይሰበሰባሉ ማለት ነው። አስራት
በእግዚአብሔር ስም የተደመሰሳችሁ ትሆናላችሁ፣ እናንተ ትጠፋላችሁ።
በእግዚአብሔር ስም አጋንንት ይሰበሰባሉ ማለት ነው። አስራት
ትጠፋላችሁ፣ ትጠፋላችሁ። እናንተ እኮ ናችሁ አጋንንቶች በእግዚአብሔር ስም የተሰበሰባችሁ ሳትሆኑ አጋንንት ጭፍሮች ናችሁ።
እኮ በእግዚአብሔር ስም እንደዚህ አልክ እኮ በእግዚአብሔር ስም የተሰበሰባችሁ አጋንንቶች አልክና አጋንንት በእግዚአብሔር ስም
ነገር ልንገራችሁ፣ አዳምጡኝ። ይኸው አዳምጡኝ።
እሺ፣ እሺ።
ወደ ገነት እየሄዳችሁ መስሏችሁ ወደ ሲኦል እየሄዳችሁ ነውና እግዚአብሔር ልቦናችሁ እንዲመልስላችሁ እለምንላችኋለሁ። መድኃኒዓለም ልቦናችሁን ይመልሰው።
እሺ፣ እኛ ወደ
አምናችሁ ወንጌልን የካዳችሁ በሁለት ወንጌል የምታምኑ ናችሁ እናንተ።
ጥሩ፣ እኛ እሺ ወደ ሲኦል እየሄድን ነው። አንተ እንደዛ አልከን። አንተስ ወዴት እየሄድክ ነው? ወደ ገነት እየሄድክ ነው አንተ?
የኔ ስራ እኔ አውቃለሁ። እግዚአብሔር ይጠብቀኝ። እግዚአብሔር ያውቃል የኔ ስራ የፈጠረኝ
እኮ። አንተ አሁን ወደ ገነት እየሄድክ ነው። ገነት እንደምትገባ አውቀህ ነው እኛን ሲኦል ያልከን?
ሲኦል ነው ይሄን ማወቅ አለብህ።
እኮ የኔንማ ነገርከኝ፣ ችግር የለውም። የኔን ነገርከኝ። የአንተ ወደ ገነት እንደምትገባ አውቀህ ነው እርግጠኛ ነው ወይ ነው አስራት ጥያቄ?
ለስሙ ወንጌል ይዘሃል፣ ግን የወንጌል ስራ አይደለም። ወንጌል አስቱ አይደለም፣ አያስትም እኮ ወንጌል አያስትም።
ወደ ገነት እንደምትገባ አውቀሃል ወይ ነው ጥያቄ አስራት። አንተ ገነት ትገባለህ።
ቅዱሳንን ብናመልክ ምንድን ነው? ቅዱሳንን ብንሰግድላቸው ብናከብራቸው ምን ይደንቃል? እኛ ቅዱሳን አናመልክም። እኛ ቅዱሳን ታመልካላችሁ ትላላችሁ። እኛ ቅዱሳን ከመቼ ሊያመልከን እናውቃለን?
እሱ ላይ እናወራለን።
አናመልክም። ቅዱሳን የሚገባቸውን ክብር ነው የምንሰጣቸው። የሚገባቸውን ክብር እንሰጣቸዋለን።
አስራቴ ተደማምጠን ካላወራን መጫወጫ ነው የሚሆነው። እሺ
አዳምጣ። የቅዱሳን ስም ሲጠራ አትቃጠል፣ አትቃጠል። አጋንንት አይደለ ለነገሩ እንዴት አትቃጠል? አዳምጥ፣ መጀመሪያ በትግባር አዳምጠኝ።
ቅዱሳንን ስም አጋንንትን አያቃጥልም። እሺ
ያው እያቃጠለ እኮ ነው፣ አንተ እያንበለበለ እንደ እሳት እየተናደድክ አይደል እንዴ?
እኔ ለምን እናደዳለሁ? አይ የተናደደ ሰው እኮ ድምፁን ከፍ አድርጎ አላዳምጥም የሚለው የተናደደ ሰው አንተ ነህ። እኔማ ይሁን
Mute አድርጌ ላውራ።
አይደለም፣ አዳምጠኝ ሳወራ፣ አንተ ደግሞ ስታወራ እኔ ደግሞ እሰማሃለሁ። ተደማምጠን እናውራና ከዛ ሀሳብ እንለዋወጣለን። ምን ብዬ ጠየቅኩ?
እኮ እንደዚህ ያለስልሶ ምላሱን ሔዋንን ያሳሳታት ተናገርሽ።
እሺ ምን ብዬ ጠየቅኩ መሰለ? አሁን አንተ ወደ ገነት እንደምትገባ እርግጠኛ ሆነሃል ወይ ነው ጥያቄ።
እርግጠኛ የሚሆነው መድኃኒዓለም ነው። እርግጠኛ የሚሆነው እኔ አይደለሁም። እኔ እገባበታለሁ ያልኩትን ሀሳብ ስራ እሰራለሁ። በምድር ላይ ያጸድቀኛል ያልኩትን እሰራለሁ። ከጸደቁ ጸድቀው፣ በምሰራው ኃጢአት እጠየቃለሁ። በቃ።
አታውቅም አልክ እኮ። አየህ ልዩነት የለንም። በአንተ እንኳን መልስ እኛን ወደ ሲኦል ገባችሁ አልከን፣ ግን አንተም እርግጠኛ አይደለም። አየህ ልዩነት የለም።
ተመለስ እያልኩ ነው እኔ። ተመለስ ወደ ቤተክርስቲያን ተመለስ።
ምን ትርጉም አለው?
እግዚአብሔርን አክብሩ ቤተክርስቲያን።
ቆይ ልንገርህ፣ ቆይ
እግዚአብሔር በአደባባይ አስፋልት ላይ አይደለም እግዚአብሔር ያለው።
ስማኝ
እግዚአብሔር ያለው በቤተ ክርስቲያን ነው። ፍካሬ ኢየሱስም ተናግሯል። ይኸውልህ በመጨረሻው ዘመን የሚያስቷችሁ የመረጡትን እንኳን ከዋሻ አውጥተው ወደ ጎዳና የሚመልሱ አሉና ከነዚህ ተጠበቁ ብሏል ክርስቶስ።
አዎ ፉካሬ ኢየሱስማ ብዙ ይላል።
ስለዚህ ከእንደናንተ አይነት እርኩስ ነቢያት እግዚአብሔር አምላክ ይጠብቀን።
አይ አስራት፣ አይ አስራት፣ አሁን እኮ ያዳመጥከኝ አይደለም። ምን አልኩ መሰለ? አንተ ያለህበት ቦታ ትክክለኛ ቢሆን ይኸውልህ፣ አሁን ያለህበት ቦታ ኑ ተመለስ።
አትለሳለስ፣ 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 ምላስን አታለስልስ።
እባክህ ስማኝ፣ ኧረ እባክህ ስማኝ። ይኸውልህ እኛ ተሳስተናል ይሻላል። እሺ ተቀበልኩ፣ አመንኩ፣ ተሳሳትን። ግን አንተ ያለህበትን ቦታ ስለ መዳንክ እርግጠኛ ያደረገክ ቦታ አይደለም። አየህ፣ ኑ ብትለን ምን ትርጉም አለው? እሺ እኛ ሲኦል ገባን።
ኑና እዩት፣ ኑና እዩት፣ ግድ የላችሁም።
ምን ትርጉም አለው? አንተ ይኸውልህ አስራቴ፣ ቆይ አስራቴ ስማ፣ አንተ እኮ የዘላለም ሕይወት እንዳለክ እኮ አላረጋገጥክም።
ቅዱስ አሐዱ አምላክ እግዚአብሔር አምላክ እናንተ ይጠብቀኝ በእውነት።
አንተ ይኸውልህ የዘላለም ሕይወት እንዳለክ እርግጠኛ ነው።
አላችሁ ጅማ ያድርጋችሁ ከነ ቸርቻችሁ እዛው።
አይ በቃ ተናደን የገባው ማለት ነው። በጌታ በኢየሱስ ስም አንተ
ምን ያናድደኛል? እኔ ደስ ብሎ በተስፋ እግዚአብሔርን በትክክል በግልጽ ልነግረው እኮ ነው።
አሁን ይኸውልህ
እኔ እግዚአብሔር በቃ በትክክል ልመሰክርለት ነው የገባው።
ማናት profile ያረካት?
ማለት ነው።
Profile ያረካት ማናት?
እናቴ።
ማናት?
እናቴ ቅድስት አርሴማ እናቴ።
ወልዳክ ነው እናቴ የሆነችው?
አ?
ወልዳክ ነው እናቴ የሆነችው አርሴማ?
የመንፈስ እናቴ አዳኜ ነች። አዳኜ እናቴ።
በመንፈስ እንዴት ነው የወለደችው?
ቃል ኪዳን የሰጣት እናቴ ነች።
በመንፈስ እንዴት ወለደችክ?
እሳት ያቃጥላል። አ?
በመንፈስ እንዴት ወለደች? በመንፈስ
የት አባቱ እሱ አጋንንት የወረደ አጋንንት ወረደ አጋንንት ይሄን ያውቃል እንዴ? አጋንንት እኮ ከመስመር አውጥቶ አስፋልት ወደ ጎዳና መክተት ነው የሚያውቀው።
እንዴት ወለደች በመንፈስ አርሴማ አንተን አልኩ ወንድም አለ።
እናቴ ነች። በቃ ሰማዕቷ ቅድስት አርሴማ ስለ ክርስቶስ ራሷን አሳልፋ እየሰጠች እንጂ እንደናንተ ሰውን አስታ ሲኦል የምታስገባ አይደለችም።
እኮ እንዴት ወለደች በመንፈስ አንተን እንዴት ወለደች ነው ጥያቄ። እናቴ ስትል እንዴት ወልዳክ ነው?
በመንፈስ ወልዳኛለች አልኩ። በቃ ምን ከዚህ በላይ ምን መልስ ትፈልጋለህ?
እንዴት መንፈስ አላት? መንፈስ ናት አርሴማ?
እኮ የመንፈስ እናቴ ማለት የመንፈስ እናት ማለት ነው። በቃ የመንፈስ እናት በመንፈስ የማውቃት።
አርሴማ መንፈስ ናት እያልከኝ ነው?
ታውቀው አንተ ይሄ እዛ ጠረጴዛ ላይ ቁጭ ብሎ አዲስ አበባ በስልክ ደውሎ ባንክ ይሞላል book ን ክፈት የሚል ነው። በኢየሱስም ሰይጣን ልቀቅ እያለ ጠረጴዛ እየደበደበ አጋንንት የሚያስለቅቅ ነው።
አርሴማ መንፈስ ናት እኮ የአርሴማ መንፈስ እንዳለብህ እኮ ገብቶኛል ገና ስትገባም ማለት ነው። እውነት ነው። በአርሴማ መንፈስ
አይደለም። ቆይ እኔ ልጠይቅህ ጥያቄ አዳምጠኝ።
ኧረ ምኑን ጠየቅኝ?
እናንተ ጠረጴዛ ላይ ቁጭ ብላችሁ
ተቋርጠሃል። በአርሴማ መንፈስ ተወልዶ ነው እንደዚህ እየሆነ ያለው። አትፍረዱበት። የአርሴማ መንፈስ ወልደውኛል አለን እኮ። እንግዲህ ከእንደዚህ አይነት እስራት ጌታ ነፃ ያውጣ ወንድም አለ። ጌታ ይድረስልህ፣ ጌታ ይድረስልህ። ምን ማድረግ ይችላል? እንግዲህ ለነዚህ ነው ወንጌል መነገር ያለበት። ለነዚህ ነው ወንጌል ሊሰበክ የሚገባው። ጌታን በጣም ነው የሚያሳዝነው። አሁን እኛን ተሳስታችሁ፣ ይሄ ለእኔ ጥያቄ ነበር። በነገራችን ላይ ወደ ክርስትና እንድመጣ የረዳኝ ጥያቄ ይሄ ነበር። ድነሃል ወይ የሚለው ጥያቄ ነው። እኔ አልዳንኩም አልኩኝ፣ ሲኦል ነው የምገባው አልኩኝ። ታዲያ ለምንድን ነው ተሳስተሃል ና ምትለኝ ተባልኩ። ትክክል ነው። አንድ ሰው ያለበት ስፍራ እርግጠኛ እስካላረገው ድረስ የሆነ ሰውዬ ሙስሊም ሆነ ጴንጤ ሆነ atheist ሆነ አይ በቃ ሊያስጨንቅ አይገባም።
ያለህበት ቦታ እርግጠኛ ካላረገ ሰው አትጥራ፣ አትጥራ። ይሄ ልጅ የት እንደሚገባ አያውቅም። እግዚአብሔር ያውቃል፣ እኔ አላውቅም አለ። ስራዬ ያውጣኛል፣ በስራዬ ታይቼ ይፈረድብኛል አለ። አያውቅም። ለዛ ነው ኢየሱስ ምንለው፣ እርግጠኛ የሚያደርግ ደም ኢየሱስ። አያችሁ፣ በቃ ልዩነታችን ይሄ ነው። አሁን በድፍረተኛ የዘላለም ሕይወት አለን ስንል ስራዬ ታይቶ ስለምንል ነው አይደለም።